የባህር በር እንዴት ጠቃሚ እንደሆነ፣ የባህር በር ለሀገራት ብልጽግና እንዴት critical ነገር እንደሆነ ለመረዳት የሚያስችለው የአውሮፓን ስልጣኔ በማየት ነው። የአውሮፓ አይበገሬነት ስልጣኔ በማየት የባህር በር critical የሆነ resource እንደሆነ መረዳት ይቻላል። ስለ የአውሮፓ ከሁለተኛው ዓለም ጦርነት፣ ከአንደኛው ዓለም ጦርነት በፍጥነት እያገገመች፣ of course ተመልሳ ችግር ውስጥ ትገባለች። ግን ሁልጊዜም ዓለምን በቀዳሚነት የምትመራ፣ ለረዥም ጊዜ በአሜሪካ እስክትበለጥ ድረስ ዓለምን ለ500 ዓመት የመራች continent እንድትሆን ምክንያቱ አንዱ sea power መሆኗ ነው። እንግዲህ እንግሊዝ የ maritime strategy፣ የባህር ላይ ስትራቴጂ የሚባለውን ነገር በቅጡ full fledged በሆነ መልኩ የሰራች፣ ዲዛይን ያደረገችና የፈጸመች አገር ነች። ለዚህ ደግሞ አንዱና ዋናው ምክንያት የእንግሊዝ strategic geography ነው። አንደኛ እንግሊዝ ያው ደሴት ነች። ደሴት በመሆኗ ደግሞ ባህር ላይ ጥገኛ የሆነ፣ ባህር ተራራ ነው ለእንግሊዝ። ልክ እኛ ተራሮቻችን ይከላከላሉ እንደሚባለው፣ የአፋር በረሃ ጠላትን፣ የአፋር ፀሐይ ጠላትን ያቀልጣል እንደሚባለው፣ ሙዚንጀርን ምናምን አቅልጦ ህዝቡ ሲዋጋ ሙዚንጀር በማያውቀው weather ውስጥ መጥቶ ግማሽ ቀልጦ ነው መጀመሪያ የሚዋጋው። ስለዚህ withstand ማድረግ ይከብደዋል። አፋር ግን በአካባቢው ነው advantage ያገኛል። እንደዛ እንደሚባለው ለእንግሊዞቹ ደግሞ በቃ ሙቀታችን ያቀልጣል እንደምንለው እዚህ፣ እነሱ ደግሞ ባህራችን ጠላትን ይበላልናል፣ ያሰምጥልናል የሚል sea dependent የሆነ፣ ባህር የምግብ source ነው። አሁን እንግሊዝ ሀገር ምግባቸውን ብትጠይቁ እንግሊዞች ሁሉ ነገር ከሌላው ዓለም ነው ምግብ ያመጡት፣ ከህንድ ከምናምን ምናምን ያመጡት። እና የእንግሊዝ original የእንግሊዝ ምግብ የሚባለው fish and chips ነው። እና fish እና ቺፕስ እንግሊዞችን እኔ ኦክስፎርድ ስለተማርኩ የእናንተ original ምግብ፣ የእንግሊዝ ምግብ የሚባለው ምንድን ነው ብትሏቸው fish and chips ነው የሚሏቸው። Fish የሆነበት ምክንያት ያው island በመሆኑ ነው። እንደገና እንግዲህ ደሴቶች የተለየ እድል የሚያገኙት ለምሳሌ የማይወዳቸው ጎረቤት ቢኖር በጎረቤት በኩል መውረር አይቻልም ደሴቶችን። ለምን? ጎረቤታቸው ውሃ ነው። ስለዚህ ራሳችንን የመከላከል እድል ያገኛሉ ማለት ነው። በዛ ምክንያት ደግሞ ሞባይል ይሆናሉ። ውሃ ነው። ውሃ የሚንቀሳቀስ ነገር ነው። ሁልጊዜ ጎረቤት ጋር ለመገናኘት፣ እቃ ለመሸጥ፣ ለመግዛት መንቀሳቀስ አለብህ። በውሃ ላይ በሚንቀሳቀስ ነገር ላይ ነው የምትንቀሳቀሰው። So ይሄ የተለየ ገጽታ እንዲሰጣት፣ geographic እድልም ፈተናም እንዲሆን አስችሏል። እንደዚሁም እንግሊዝ በንግድ ቀጠናዎችና choke points የሚባሉት በጣም ወሳኝ የንግድ የምናምን ማዕከላት፣ መተላለፊያ ማዕከላት የተከበበች ነች። ለምሳሌ ጂብራልተር ከሚባለው በቅርብ ርቀት ነው የምትገኘው። ከ Suez Canal እንዲሁም በቅርብ ርቀት ነው የምትገኘው። እነ ሲንጋፖርን ደግሞ በቅኝ ግዛት አስተዳድራለች። Of course Suez Canal ም በቅኝ ግዛት እንትን ብሏል። ያው የራሱ ሙሉ በሙሉ የተሰራው ከእንግሊዝ ነፃ ከወጣ በኋላ ቢሆንም ማለት ነው። ስትራቴጂያዊ ስልጣኔ የሚባለው በምን ላይ ነው የሚመሰረተው? የስትራቴጂያዊ ስልጣኔ መሳሪያዎች ምንድን ናቸው ያልን እንደሆነ አንዱ naval dominance ነው፣ የባህር ኃይል የበላይነት ነው። ስትራቴጂካዊ ስልጣኔ ባለቤት የሚሆነው የተለያዩ tool ኦችን በመጠቀም ነው። ከእነዚህ tool ኦች መካከል ዋነኛዎቹ አምስት tool ኦች ናቸው ማለት ነው። አንደኛው naval dominance ነው ወይ ደግሞ የባህር ኃይል የበላይነት ነው። ይሄ ምን ማለት ነው? ባህር ላይ የተመሰረተ ንግድ ላይ ያለ ቁጥጥር፣ control፣ degree of control ማለት ነው። እንደዚሁም በባህር ንግድ ላይ በጣም ወሳኝ የሚባሉ ማዕከላት ላይ ያለ ቁጥጥርና የበላይነት ነው። እንግሊዝ ከሁለቱ አንጻር በከፍተኛ ደረጃ naval dominance የነበራት ሀገር ነች። Spanish Armada የሚባለው የእንግሊዞቹን ትልቁ የመርከብ fleet አሸንፋ እንትን ያለች፣ ጀርመንንም በሁለተኛው ዓለም ጦርነት የጀርመን U-boats ባህር ሰርጓጅ መርከቦችን፣ ባህር ሰርጓጅ እንትኖችንና መርከቦቿን በከፍተኛ ደረጃ ያወደመች፣ በአጠቃላይ እንግሊዞች አሁንም ቢሆን በጣም ከፍተኛ የሆነ naval dominance ያላቸው ሀገሮች እንደሆኑ ሰው ይስማማል፣ ብዙ ሰው ይስማማል። ሁለተኛው colonial corridor ነው። የንግድ ቀጠናዎች አሉ። በእንግሊዝ ትልቋ ቅኝ ገዢ ኃይል ነው የነበረችው። በዛ አማካኝነት ኮሪደሮች ላይም የንግድ ኮሪደሮችም ላይ ከፍተኛ የሆነ ቁጥጥርና የበላይነት ነበራት። በባቡር፣ በወደብ እና ሌሎች አስተዳደራዊ መሳሪያዎች አማካኝነት እንግሊዝ ሰፊ የሆነ ግዛትን ትቆጣጠር ነበር ማለት ነው። ሶስተኛው narrative ነው፣ ትርክት ነው። ትርክት እንግሊዞች ሌላውን ቅኝ የምንገዛው ሀብቱን ልንዘርፍ ምናምን አይደለም፣ አፍሪካ፣ ላቲን አሜሪካ ምናምን savage ስለሆነ፣ ያልሰለጠነ ስለሆነ ለማሰልጠን ነው ብለው፣ እንደገና የትልቅነታቸው ማሳያ ደግሞ "The sun never sets in the British Empire"፣ በእንግሊዝ empire ላይ ፀሐይ አትጠልቅም የሚል፣ ሰፊ ነው ግዛታችን፣ አድማሳችን ሰፊ ነው የሚል እንትን ብለው legitimizing narrative፣ ሀብቱን ምንም ለመመዝበር የሚያደርጉትን የቅኝ ግዛት ስራ ሜካፕ ቀብተው ቆንጆ ለማድረግ፣ ለሰብአዊነት ሲባል፣ ለሌላው ሲባል፣ ለሚዘረፈው ሰው ሲባል የሚደረግ ዘመቻ እንደሆነ፣ የማያሳፍር የተቀደሰ ተግባር እንደሆነ አድርገው ለማቅረብ ይሞክራሉ። ይህም በከፍተኛ ደረጃ አሳሳች power እንዲኖራቸው አስችሏቸዋል። አራተኛው ተቋማዊ ኃይል ነው። አንዲት ሀገር ስትራቴጂካዊ በሆነ መንገድ ለረዥም ጊዜ የሚቆይ ስልጣኔ ገንብታለች የሚባለው በጉልበት በዘመቻ ሳይሆን በተቋም ተቋማዊ የሆነ መልክ የያዘ ስርዓት ሲኖራት ነው። እንግሊዞች ሕግን፣ ስርዓትን፣ አሰራርን፣ ፊናንስን እና ትምህርትን በማስፋፋት እንግሊዞች ከልዕለ ሀያልነት ወርደውም ቢሆን ዛሬም ድረስ አይነግቡ global dominant power በሁሉም መስክ ከአምስት ስድስት ሀገር ብትቆጥሩ ከነዛ ውስጥ አንዱ መሆን ችለዋል። ወድቀው የማይወድቁ ሀገር፣ ትንሽ ሆነው force multiplier ያላቸው፣ ተጽዕኗቸውን አቅማቸውን በብዙ መንገድ በ excellence በ institution building ያባዛ ሀገር ለመሆን ችለዋል ማለት ነው። So ሁላችንም ለየራሳችን ሙሉ አይደለንም፣ አብሮ መስራት አለብን ማለት ነው። አገራትም እንደዛ ናቸው። Alliance ያስፈልጋቸዋል። አንዳንዱ ታንክ በመስራት በጣም ጎበዝ ነው፣ ግን የታንክ ሞተር ለመስራት ደካማ ሊሆን ይችላል። Or የብረት ማዕድን ላይኖረው ይችላል። So የሀገራት ጥንካሬ በራሳቸው ያላቸው ጥንካሬ እንዳለ ሆኖ ባላቸው የሸሪኮች ስፋትና ጥልቀት ላይ ይመሰረታል። በገነቡት እንትን ላይ ስፋትና ጥልቀት ላይ። ሁለተኛውም አንደኛው የዓለም ጦርነት ስታዩ alliance ነው። እያንዳንዱ የማድረግ አቅሙ limited ስለሆነ ጓደኛ ወዳጅ ሰብስቦ አብሮ ለመዝመት ነው የሚሞክረው። ስለዚህ ይሄ balance of power እንግሊዞቹ ፈረንሳይን፣ አሜሪካን ሰብስበው ራሻንም ሸሪካቸው አድርገው ወግተዋል። እነዛኞቹ ደግሞ ጃፓንና ጣሊያንን ይዘዋል። በአጠቃላይ እነዚህ አምስቱ tool ኦች naval dominance፣ colonial corridor፣ narrative empire፣ institutional power እና alliance በድሮ ጊዜ የ strategic civilization tool ኦች ነበሩ። ሁለተኛው አውሮፓ ውስጥ ተጠቃሽ የሆነ የምትሆነው ሀገር ጀርመን ነች። ጀርመን የ industrial revolution፣ የ industrial civilization፣ ኢንዱስትሪ ላይ የተመሰረተ ስልጣኔ ባለቤት ነች። የኢንዱስትሪ ላይ የተመሰረተ ስልጣኔ ልቡ የት ነው ብትሉ ጀርመን ነው የምትሉት። ብዙ ብዙ advanced የምንላቸው ሀገራት፣ የበለጸጉ የምንላቸው ሀገራት መጀመሪያ ላይ ኢኮኖሚያቸው በ manufacturing በ industrialization ላይ የተመሰረተ ይሆናል። የማታ ማታ ግን ከኢንዱስትሪ ወጥቶ በ service ላይ የተመሰረተ ኢኮኖሚ ነው የሚገነባው። ከዚህ በተለየ ሁኔታ historical exceptions ጀርመንና ጃፓን ናቸው። አሁንም ድረስ mainstay of their economy፣ the mainstay of their economy፣ የኢኮኖሚያቸው የጀርባ አጥንት አሁንም ድረስ manufacturing ነው፣ ኢንዱስትሪ ነው። ጀርመንም ጃፓንም። ከጃፓን በላይ ደግሞ አሁንም የጀርመን ጉልህ ነው። ለዚህ የተለየ ስኬት ምን አበቃቸው? በምን ምክንያት ነው እንትን ብትሉ ጀርመን ውስጥ precision የሚባለው ጥንቅቅ አድርጎ መስራት፣ የጀርመን ኢኮኖሚ አሜሪካና ጀርመንን በሁለት መንገድ ያወዳድራሉ። በጣም የተቃርኖ ሀገር ነው ይላሉ። የአሜሪካ ኢኮኖሚና የጀርመን ኢኮኖሚ ቢጋባ ኖሮ በዓለም ውስጥ ታይቶ የማይታወቅ ኢኮኖሚ ይገነባ ነበር ይላሉ። ለምን ሲባል the most spending economy አሜሪካ ነው። The most saving economy ጀርመን ነው። ጀርመኖች ሁሉ ጊዜ በጦርነት እንትን ውስጥ ስላለፉ ጀርመን ውስጥ የሚመረቱ ቮልስዋገን ምናምን BMW ጀርመን ውስጥ ብዙ አይነዱም። የሚነዱት ሌላ ሀገር ነው። አሜሪካኖቹ መሆን ብለው Second World War ላይ የጀርመን ተመልሳ ከኢኮኖሚ ማንሰራራት ውጭ አደገኛ ሀገር እንዳትሆን ይሄ saving culture ኣቸው ምናምን፣ so ጀርመን አሁን ሶስተኛው ዓለም ጦርነት ብትነሳ እንደጀመረችው በወሯ ልትፈርስ ትችላለች። ለምን? ምርቷ በሙሉ የሚገዛ ሰው የለም፣ ወይ አገር ውስጥ የለም። ለሌላው ዓለም ሸጣ ነው የምትኖረው። So የጀርመን ኢኮኖሚ ኑክሌር እንዳይኖራት በህገ መንግስታቸው እንዲሰፍር በማድረግ አሜሪካኖቹ፣ ከዛ ደግሞ export based economy፣ ያመረተውን የማይጠቀም ኢኮኖሚ በማድረግ የግድ pacified እንዲሆን፣ ጀርመን ሰላማዊ ከመሆን ውጭ አማራጭ እንዳይኖራት አድርገዋል። እና ምን ይባላል፣ አንድ አሜሪካዊ የ317 ኢትዮጵያውያንን energy ይጠቀማል። አንድ ኢትዮጵያ 317 ኢትዮጵያውያን በየቀኑ የምንጠቀመው energy አንድ አሜሪካዊ ይጠቀመዋል። 317 ኢትዮጵያውያን የሚያመነጩት waste ከበሉ ምናምን በኋላ ማሸጊያው ምኑ ምኑ ትራፊው ምናምን ማለት ነው። አንድ አሜሪካዊ የሚያመነጨው በየቀኑ waste ጋር እኩል ነው ይባላል። እንግዲህ አስቡት ልዩነቱ። So አሜሪካ the most spending economy ነው ማለት ነው። ጀርመን ደግሞ the most saving economy ነው። ቢጋባ ትልቅ ነገር ይፈጥር ነበር ይላሉ። ሁለተኛው የጀርመንና የአሜሪካ ንጽጽር፣ አስገራሚ ንጽጽር፣ አሜሪካ the most innovative economy ነው። አዳዲስ ቴክኖሎጂ በመፍጠር አሜሪካ በዓለም የሚችለው የለም። ግን አሜሪካ the most innovative economy የሆነበት ምክንያት የ tertiary level education ኣቸው ወይም ደግሞ ዩኒቨርሲቲ ኮሌጆቻቸው በጣም ምርጥ ነው የሚባሉት። ዓለም አሁን Times Higher Education ranking ሄዳችሁ ብታዩ በዓለም 10 ምርጥ ዩኒቨርሲቲ ከሚባሉት ውስጥ ሰባቱ ወይ ስምንቱ የአሜሪካ ናቸው። So አንዱ innovate የሚያደርገው higher education ስለሆነ፣ በከፍተኛ ደረጃ የተማረ ኃይል ስለሆነ፣ አሜሪካ በዓለም ምርጡን ዩኒቨርሲቲዎች ስለያዘች፣ አብዛኛውን ስለያዘች እዛው እያለ innovative economy ያደርጋታል። ሁለተኛው ደግሞ የባንክ ስርዓት ነው። አሜሪካን ሀገር ውስጥ ሀሳብ ያለው ሰው ሄዶ ባንክ ማስያዝ ምናምን አያስፈልገውም። Hedge fund managers ምናምን አሉ። ሀሳብን ሄደህ ትሰጣቸዋለህ፣ ከወደዱት invest ያደርጋሉ። ባለሀብቶች ማለት ነው። ባንክ ማስያዣ አያስፈልግም ምናምን። አሁን ኒኮላስ ቴስላ ከአውሮፓ ሸሽቶ ወደ አሜሪካ ሄደው አንዱ ሀሳቡን ስፖንሰር የሚያደርግ ባንክ ነው እዛ። ባንክ ደግሞ ለሀሳብ ስፖንሰር አያደርግም። አንደኛ collateral ያስፈልግሃል፣ ሁለተኛ ተግባራዊ ገና መሆኑ የማይታወቅ ለ research ባንክ ብድር አይሰጥም። እና የማን ነው ጄፒ ሞርጋን የሚባለው ሰው ኒኮላስ ቴስላ ሞባይል የሚባለውን alternative current የሚባለውን እንዲፈጥር invest አድርጎለታል። So አሜሪካ ሁል ጊዜ ሀሳብ ያላቸው ሀገራቸው ላይ እድል ያጡ ሰዎች ይሄዳሉ። ለምን? የባለሀብቶች ያተርፈኛል፣ ያዋጣኛል ብለው ለ30 ዓመት invest ሊያደርጉ ይችላል። ከ30 ዓመት በኋላ ለሚገኝ ትርፍ ማለት ነው። ሌላ ሀገር የተለመደ አይደለም። So የአሜሪካ የፋይናንስ ስርዓትና የ tertiary level education አሜሪካ በተለየ ሁኔታ ዓለምን በጣም በረዥም ርቀት የሌሎች ሀገራትን በ innovation የምትመራ ሀገር ሆኖ አድርጓታል። በሌላ በኩል ግን አሜሪካ የ production discipline በጣም የሚጎልበት ሀገር ነው። High school ኣቸው የሞተ ነው። ከጥቂት የግል እና የካቶሊክ ትምህርት ቤት high school ኦች ውጭ የመንግስት high school አሳፋሪ ነው። የአሜሪካን ሀገር 10ኛ ክፍል ተማሪ ከህንድ አምስተኛ ክፍል ተማሪ ጋር እኩል ነው ይባላል። የመንግስት ትምህርት ቤት በዛ ልክ የወደቀ ነው። የ manufacturing የፋብሪካ ላይ ተቀጥሮ የሚሰሩ ሰዎች ደግሞ ብዙዎቹ high school ላይ ያቋረጡ TVET የተማሩ ሰዎች ናቸው። አሜሪካ ዜሮ ነው። So innovative ነው፣ ግን production discipline የለውም። Because of የ high school ትምህርታቸው የ TVET ትምህርታቸው ዝቅተኝነት ማለት ነው። ወደ ጀርመን ብትሄዱ ደግሞ ጀርመን innovative economy አይደለም። የዛሬ 200 ዓመት የነበረ ነገር ትንሽ እያሻሽለው ነው አሁን የሚጠቀሙበት። እና የጀርመን ዩኒቨርሲቲዎች እዩዋቸው፣ ከ1 እስከ 30 ብትሄዱ የዓለም Times Higher Education ከ1 እስከ 30 ውስጥ የጀርመን ዩኒቨርሲቲ አንድም አታገኙ። የባንክ ስርዓታቸው collateral ነው። Hedge fund managers ምናምን የሚባል ነገር የለም።
So አዲስ ነገር መስራት ከፈለክ ሄደህ ባንክ እንትን ብለህ ነው። እና የጀርመን የባንክ ስርዓትም ሆነ የትምህርት የዩኒቨርሲቲና የኮሌጆች ጥራት innovative እንዳይሆን አድርጎታል። በሌላ መልኩ ግን precision ላይ የተመሰረተ በጣም ጥንቅቅ ያለ production አንደኛ ናቸው። የ high school ጥራታቸው ኃይለኛ ነው። TVET ኣቸው ኃይለኛ ነው። So ጀርመንና አሜሪካ የንጽጽር አገር ነው። በጣም የሚለያይ አገር ነው። ጀርመን እንደሚታወቀው የአውሮፓ ማዕከላዊ ሀገር ነው። በዛ ምክንያት landlocked ነው። ግን so landlocked መሆኑ ተጋላጭ ያደርገዋል። ግን አውሮፓ ውስጥ rule of the game የተሰመረበት ሀገር ስለሆነ፣ established የሆነበት ሀገር ስለሆነ connected ነው፣ የተገናኘ ሀገር ነው። እንደኛ አይነት ችግር ሊያጋጥመው አይችልም። በዛ ላይ እንግዲህ ጀርመን በአንድ ወቅት ፍሎረንስ እና ቬኒስ ልዕለ ኃያል ነበሩ አውሮፓ ውስጥ። ከዛ ዳች ሆነች፣ ከዛ እንግሊዝ ሆነች፣ ፈረንሳይ ተፎካካሪ ናት። ሌላ so አውሮፓ ምስራቅ አውሮፓ ውስጥ ያለ ሀገር ነው፣ መሀል ነው። ምስራቅ አውሮፓ ደግሞ ሁለት ሶስት ሀገራት በየተራ ልዕለ ኃያል የሆኑበት አካባቢ ነው። ጀርመን late comer ነው፣ ዘግይቶ የመጣ ሀገር ነው። So ራሱን ለመከላከል catch up ለማድረግ የግድ መስራት ነበረበት። ካልሆነ ህልውና አደጋ ነው፣ ጥቅሙን ማስከበር አይችልም ማለት ነው። So ለጀርመኖች በዛ ምክንያት ነው ጀርመኖች መዋጋት፣ ዲፕሎማሲ ስራ መስራት essential ነው for them to survive as a nation ማለት ነው። ጀርመን ጥቅም ላይ ያዋለችው የስትራቴጂያዊ ስልጣኔዋ፣ ስትራቴጂያዊ ስልጣኔ ለመጎናጸፍ ጥቅም ላይ ያዋለችው መሳሪያዎች industrial precision፣ የክፍለ ዓለማዊ integration፣ ይሄ continental integration የሚባለው፣ dual state identity፣ ይሄ ከምስራቁና ከምዕራቡ ጋር፣ አውሮፓ ህብረት አመራር፣ አውሮፓ ህብረትን መምራት እና የትምህርት ጥራትን በተለይ ደግሞ የ TVET እና የ high school ትምህርትን በጣም ከፍተኛ ጥራት እንዲኖረው ማድረግና manufacturing የጀርመን ስልጣኔ ስትራቴጂያዊ ስልጣኔ ሆኖ እንዲቀጥል ጥቅም ላይ ያዋለቻቸው መሳሪያዎች ናቸው። በአጠቃላይ ከጀርመንና ከእንግሊዝ ምንድን ነው የምንማረው ያልን እንደሆነ፣ ለምሳሌ ከጂኦግራፊ አንጻር እንግሊዝ maritime advantage ነበራት። ከፍተኛ ደረጃ maritime advantage ነበራት። ጀርመን ደግሞ ተጋላጭነት ነበራት፣ መሀል ላይ፣ አውሮፓ መሀል ላይ ስለሆነች ማለት ነው። አፍሪካ ከዚህ አንጻር እንየው ብንል ሁለቱም አላት። Maritime advantage ም አላት፣ ተጋላጭነትም አላት። ግን underutilized ነው። የ maritime advantage ዋን፣ እድሏን፣ ብልጫዋን ጥቅም ላይ አላዋለችውም ማለት ነው። ከስትራቴጂያዊ ውድቀት አንጻር ብናየው፣ ከ strategy collapse አንጻር ብናየው እንግሊዝ እንደዚህ አይነት ችግር ያመጣባት የቅኝ ግዛት መፍረስ ነው። ጸረ ቅኝ ግዛት ትግል ነው። ጀርመን ደግሞ ሁለቱ የዓለም ጦርነቶች ናቸው። ሁለቱም ዓለም ጦርነቶች ስለተሸነፈች በሁለቱም የዓለም ጦርነት በየተሸነፈበት ሁሉ ከፍተኛ ኪሳራ፣ ስትራቴጂያዊ የሆነ ኪሳራ እንዲደርስባት አድርጓል። አፍሪካ ደግሞ ጉዳት ያደረሰባት፣ ያከሰራት፣ ስትራቴጂያዊ ጉዳት ያደረሰባት የባሪያ ንግድ፣ ቅኝ ግዛትና ጥገኝነት የሚባለው አስተሳሰብ ነው ማለት ነው። ከትርክት ስትራቴጂ አንጻር ብናየው እንግሊዝ legitimize ያደረጋት የትርክት ስትራቴጂ በቃ በ imperial myth የሚባለው "The sun never sets in the British Empire"፣ በእንግሊዝ ቅኝ ግዛት፣ በእንግሊዝ empire ውስጥ ፀሐይ አትጠልቅም የሚባለው እና the English identity የተለየ ነው፣ አይበገሬ ነው፣ innovative ነው፣ እንግሊዝ ማለት ጥራት ነው ምናምን የሚባለው እንትን ነው። ጀርመኖች ደግሞ በቃ ጀርመን land of ideas ናት፣ land of innovation ናት። By the way ጀርመን ብዙ የ innovation ሀገር አይደለም። ጀርመን የ precision ሀገር ነው እንጂ የ innovation ሀገር አይደለም። Innovation ብትሉ አሜሪካ ነው የምትሄዱት። Of course original መጀመሪያ ድሮቹ ሀሳቦች አላቸው። ከዛ በኋላ ግን ጀርመኖች ያመጡት አዲስ ነገር ፈልጉና one እንትን ነው። Innovation score card ም አለ ብታዩት አሜሪካ ናቸው አንደኛ፣ ጀርመኖች አይደለም። ግን ጀርመኖች ጀርመን ተብሎ ራሱ ታች ቀስ ብሎ branding እንትናቸው land of ideas ነው የሚለው። ራሳቸውን የሀሳብ ሀገር አድርገው ሸጠዋል። ይሄ በከፍተኛ ደረጃ ሰዎች እንትን ያደርጉታል። አፍሪካ ግን የራሷ ትርክት የላትም። አሁንም ድረስ ተረጂ፣ ደካማ ሀገር ምናምን፣ የምትፈርስ ምናምን፣ የብሔር ልዩነት ያላት፣ የፈራረሰች ምናምን ሀገር continent ተብላ ትፈረጃለች።
ከ recovery አንጻር፣ ከችግር ምናምን ፈጥኖ ከማገገም አንጻር ጀርመኖች የሁለት የዓለም ጦርነት ተሸንፈው ያ ሁሉ ጉዳት ደርሶባቸው በፍጥነት ያገግማሉ። ለምን? የአውሮፓ integration ን እንዲመጣ ሰርተው በአውሮፓ integration አማካኝነት አገግመዋል። Industrial diplomacy ፋብሪካዎቻቸው ምናምን ቶሎ እንትን ብለው ገዢ አግኝተው በፍጥነት ከችግር ሁለት የዓለም ጦርነቶች አገግመው አሁንም የዓለም ሶስተኛ ኢኮኖሚ እንዲሆን አስችሏቸዋል ማለት ነው። እንግሊዞቹ ደግሞ እንደሚታወቀው የዓለም ሁለተኛዋ የካፒታል የ finance capital እንግሊዝ ነች ከኒውዮርክ ቀጥሎ። ይሄ እንግሊዝ አሁንም በኢኮኖሚ ትንሽም ብትሆን፣ ትንሽም ሆና ቢሆን የራሷ መሪነት ሚና እንዲኖራት አድርጓል። Soft power ዋ እንግሊዞች library ያቸው፣ ምናቸው፣ ኦክስፎርዳቸው፣ እግር ኳሳቸው፣ ቋንቋ ራሱ English word ራሱ English language soft power፣ ከፍተኛ የሆነ soft power እንዲኖራቸው አስችሏል። በሌላ መልኩ ደግሞ አፍሪካ የሚኖራት ቦታ የሚኖራት ከዚህ በኋላ የ Red Sea እና Indian Ocean የሚገኝበት አካባቢ ነች አፍሪካ። ስለዚህ የኮሪደር ዲፕሎማሲ ያስፈልጋታል። ባህሏ በራስ indigenous knowledge ዋ ተመልሶ እንዲያቆጠቁጥ በማድረግ ነው recover ልታደርግ የምትችለው ማለት ነው። ከ regional leverage አንጻር እንግዲህ እንግሊዝ ለሀብቷ፣ ለምኗ፣ ለዝናዋ Commonwealth እና ናቶን በከፍተኛ ደረጃ ተጠቅማለች። ጀርመን አውሮፓ ህብረትን ተጠቅማለች። አፍሪካ ግን አፍሪካ ህብረት በዛ ደረጃ ለአፍሪካ ትንሣኤ ምክንያት የሚሆን፣ የሁላችንም የሌለን ነገር የሚጨምርልን ተቋም ሆኖ መውጣት ላይ የራሱ ውስንነት አለው ማለት ነው። ለምንድን ነው አፍሪካ ወደ ኋላ ቀርቶ አውሮፓ ያደገው ያላችሁ እንደሆነ አብረን ለመመለስ እንሞክር። ለምሳሌ ከ strategic እንትን አንጻር፣ ጥቅም አንጻር፣ አቅም አንጻር እናወዳድራቸው። ለምሳሌ የባህር ኃይል ስትራቴጂያቸው፣ ከ maritime strategy አንጻር አውሮፓ ለእድገቷ ወሳኝ የተባሉ ባህሮችና ውቅያኖሶችን ተቆጣጥራ ነበረ። አፍሪካ ግን ወደቦቿ በአግባቡ የለሙ አይደሉም። እንደ ኢትዮጵያ አይነት ሀገራት ደግሞ critical የሚባለውን access to the sea አጥተዋል። ስትራቴጂያዊ ሽርክና ከመፍጠር አንጻርም ብናየው አውሮፓ በራሷም ውስጥ ሆነ ከሷ ውጭ ባሉት ኃይል ሀገራት፣ especially ከአሜሪካ ጋር ዘላቂ የሆነ፣ durable የሆነ፣ በየጊዜው እያደገ የሄደ አጋርነት መፍጠር ችላለች። አፍሪካ አልቻለችም። ተገዢ ናት፣ ቅኝ ተገዢ ናት። ህዝቦቿ እየታነቁ ተሸጠዋል እና reactive ነው እንጂ ሆን ብላ እገሌ ያስፈልገኛል፣ አጋሬ መሆን አለበት ብላ ለስትራቴጂያዊ ጥቅሟ የሚያገለግል evolve የሚያደርግና durable የሆነ partnership መመስረት አልቻለችም። በዛ ምክንያት አፍሪካ ራሷንም ሌላውን ማንቀሳቀሳ ጥቅሟን የማስከበር አቅምና ችሎታ እንዳይኖራት ሆኗል። ከኢንዱስትሪ መሰረት አንጻር ብናየው አውሮፓ የረዥም ጊዜ industrial policy አውጥታ አምራች ክፍለ ዓለም መሆን ችላለች። ሌላው ቢቀር አፍሪካ ውስጥ እንኳን ኢንዱስትሪ ልናስፋፋ ቀርቶ የሚገነቡ መሰረተ ልማቶች እንኳን የረዥም ጊዜ አተያይ አፍሪካን የሚያገናኙ፣ የሚያስተሳስሩ ሳይሆን ሀብቱን ጭነው ወደ አውሮፓ፣ ወደ ቻይና ለመውሰድ የሚያገለግል መሰረተ ልማት ብቻ ነው። ከእውቀት ስርዓት አንጻር ብናየው ዩኒቨርሲቲዎች ላይ invest ታደርጋለች አውሮፓ፣ ጥናት ታደርጋለች። Indigenous knowledge ዋን አሳድጋ ዘመናዊ እውቀት አድርገዋለች። አፍሪካ ግን የተማረ ሰው ኃይሏን ታጣለች። Knowledge system ሟም imported የሆነ እንጂ አገር በቀል የእውቀት ስርዓት አይደለም። ከትርክት አንጻር ብናየው አውሮፓ ለሌላው ዓለም፣ አሁን ላቲን አሜሪካ አብዛኛው የሚናገርበት ስፔን፣ እነ ብራዚል የሚጠቀሙበት Portuguese፣ አብዛኛው ዓለም የሚጠቀምበት እንግሊዝ፣ እንግሊዝኛ ምናምን በሙሉ የአውሮፓ ቋንቋ ነው። So አውሮፓ ቋንቋውን ኤክስፖርት አድርጋ፣ ታሪኳን ኤክስፖርት አድርጋ የዓለም history በሙሉ ብታዩት biased ነው። የመጀመሪያው modern accumulation of capital የት ጀመረ ስትሉ industrial revolution ይላል። ግን ውሸት ነው። Industrial revolution እየተካሄደ ያለ industrious revolution የሚባል parallel የሆነ ዘመናዊ የ capitalist accumulation ስርዓት ቻይና ውስጥ ነበረ። የምናውቀው ግን የተማርነው ምናምን ታሪክ Eurocentric ሆኖ ስለወጣ የእንግሊዞችን ነው። የመጀመሪያው ዘመናዊ መንግስት የት መጣ ስንል ሜሶፖታሚያ ይላሉ፣ ለአውሮፓ ቅርብ ስለሆነ። የመጀመሪያው ዘመናዊ መንግስት የመጣው የተመሰረተው የዛሬ 10,000 ዓመት ቻይና ነው። So ታሪክን ለነሱ በሚያመቹ መልኩ ቀርጸውት የ soft power ምንጭ፣ በሁሉ ነገር አውሮፓ አንደኛ፣ አውሮፓ አንደኛ፣ የሁሉ ነገር መሰረት መስራች አውሮፓ አውሮፓ እንድንል አድርገውናል። ማንነታቸውም እንደዛ አውሮፓዊነት እና አታቱርክ ግብፅ European ናት ብለው የትምህርት ቤት ሰልፍ እንኳን በጭንቅላት size እንዲሆን አድርገዋል። So አውሮፓውያን እነ ሴኔጋል ምናምን ፈረንሳይኛ መናገር ነጭ የሆንክ እንዲመስልህ፣ አንዳንዱ ፊቱን ገልብጦ ነጭ ለማስመሰል፣ አጠቃላይ አውሮፓዊነት ሁሉም ሰው ራሱ ማንነቱን እየጠላ አውሮፓዊ ለመሆን የሚሞክር፣ ቢያንስ ቢያንስ ደግሞ ራሱን የሚጠላ የማይቻል እነሱ መሆን እንደዛ ነው የሆነው። ይሄ የ soft power ኣቸው የ narrative አቅማቸው ደረጃ ያሳያል። አፍሪካ ግን አሁንም በውጭ ሚዲያ በውጭ መለኪያ የምትለካ፣ ሌሎቹ በሰሩላት ካርታ የምትመራ ክፍለ ዓለም ነች። በአውሮፓና በአፍሪካ መካከል ያለው ልዩነት በመሰረቱ የእድገት የምናምን ልዩነት እዚህ ላይ የተመሰረተ ነው ማለት ነው። So እዚህ ላይ ለኢትዮጵያ፣ ለአፍሪካ፣ ለኢትዮጵያና ለአፋር ትምህርት የሚሆነው ነገር ምንድን ነው? ምንድን ነው የምንወስደው? እንግሊዝ ጂኦግራፊን ወደ empire ቀየረች። ኢትዮጵያና አፋር ደግሞ ቀይ ባህርን የስልጣኔያቸው መነሻ፣ ትላንት የነበረ ታላቅና ገናና ዘመናቸው ማስመለሻ ማድረግ ይችላሉ። ጀርመን ከውድቀቷ ከፍርስራሿ አንድነቷን ትልቅነቷን ከትባለች። አፍሪካ፣ ኢትዮጵያ፣ አፋር ደግሞ ከድክመታችን ከእንትናችን ወደ federated growth፣ ማንነታችንን የሚያከብር እኩልነትን የሚያመጣ ፌዴሬሽን ላይ የተመሰረተ አንድነት በመገንባት ወደ እድገት trajectory ውስጥ መግባት እንችላለን። በአጠቃላይ አውሮፓ እንግሊዝም ጀርመንም ስትራቴጂን የሆነ አንድ ነገርን ለማስጠበቅ፣ ኃይልን ለማስጠበቅ ሳይሆን ስልጣኔያዊ አሻራን ለማስጠበቅ ተጠቅሞበታል። አፍሪካ ቀንድ ኢትዮጵያና አፋርም እንደዚሁ የሚቀጥለው ትውልድ የሚወርሰው ስልጣኔ እንዲሆን፣ ይሄ ትውልድ የሚታወሰው ለሚቀጥለው ትውልድ ባስተላለፈውና ባስረከበው የስልጣኔ ጥልቀትና አሻራ እንዲሆን ማድረግ ይቻላል ማለት ነው። ሌላው በጣም ጠቃሚ ነገር ማን በለጸገ ማን ወደኋላ ቀረ እንዴት ሊሆን ይችላል የሚለውን ነገር ለመረዳት በጣም ጠቃሚው ነገር ኤዥያን ማየት ነው። ኤስያን፣ South Asia የሚባለው ህንድ፣ ፓኪስታን እና የሚገኙበት አካባቢና East Asia የሚባለው ቻይና፣ ጃፓን እና የሚኖሩበት አካባቢ። ከፈለጋችሁ ደግሞ East Asia ም ለሁለት መክፈል ይቻላል። North East Asia እና South East Asia ይሉታል። North East Asia ማለት ጃፓን፣ ኮሪያ፣ ታይዋን እና ግማሹ ቻይና ማለት ነው። South East Asia እነ ታይላንድ ምናምን ማለት ነው። እነዚህ ሁለቱ ቀጠናዎች አጠቃላይ South East Asia እና East Asia በከፍተኛ ልዩነት ያላቸው አካባቢ ናቸው። ለምሳሌ East Asia የሚባለው አካባቢ ቻይና፣ ጃፓን፣ ኮሪያ፣ ታይዋን ምናምን ያሉበት አካባቢ ነው። South Asia ደግሞ ህንድ፣ ፓኪስታን፣ ባንግላዴሽ፣ ታይላንድ ያሉበት አካባቢ ነው። ከ maritime access አንጻር፣ ለባህር በር ያላቸው ተደራሽነት አንጻር ብናይ East Asia የሚባለው ምስራቅ ኤዥያ ጠንካራ የሆነ የባህር እንትን አለው፣ access አለው። የባህር access ኡን ተጠቅሞ ደግሞ ለእድገት አውሎታል። South Asia ግን ብናየው የባህር እንትናቸው access ኣቸው underutilized ነው፣ ጥቅም ላይ አልዋለም። ህንድ ለምሳሌ ማላካ Strait የሚባለው የቻይና 85% ወጪና ገቢ ንግድ የሚተላለፍበት ቦታ the narrowest corridor ህንድ ውስጥ ነው ያለው። ግን ያን ያክል አልተጠቀመችበትም። ህንድ ከቻይና ይልቅ በጣም strategic ሀገር ናት። ህንድ በአውሮፓ በመካከለኛው ምስራቅ መካከል ነው ያለችው። በዛ ላይ ቻይና ላይ የምትደርሱት በህንድ አልፋችሁ ነው። ግን የጥጓ ሀገር የዳር ሀገሯ ቻይና ዝም ብላችሁ ከጂኦግራፊ አንጻር ብታዩት እንደዚህ ስትበለጽግ ህንድ አሁን ነው ገና የተነሳችው። ባንግላዴሽ ምናምን የሚባሉት ይሄ South East Asia የሚባለው አካባቢ በሙሉ ቻይና፣ ጃፓን፣ ኮሪያ፣ ታይዋን ያደጉ ናቸው። እዚህ ግን ህንድ እንኳን አሁን እየተሻለች ነው። ፓኪስታን ፓኪስታን ነች። ባንግላዴሽ ባንግላዴሽ ነች። ታይላንድ እንዲያውም ትሻላለች ከሁለቱ። ከ industrialization አንጻር ቀድማ ጃፓን ለምሳሌ ቀድማ በ1868 Meiji Restoration በሚባለው ጊዜ ነው የጀመረችው። Focused የሆነ እንትን አላት። ከጃፓን ኮሪያና ታይዋን እያለ፣ ከኮሪያና ታይዋን ቻይና እያለ ቀጥለዋል። የነዚህ industrialization፣ የደቡብ ኤሽያ industrialization ግን ቀሰስተኛ፣ ደካማና ያልተመጣጠነ ነው። የህንድ ይሻላል፣ የሌላው እንትን ነው። ስትራቴጂያዊ ትብብር ከማረጋገጥ አንጻር ብናየው ከፍተኛ ደረጃ የደረሰ፣ ምስራቅ ኤስያ ከፍተኛ ደረጃ የደረሰ ትብብር አላቸው። ደቡብ ኤስያ ግን ዝቅተኛ ነው። በአብዛኛው የተወሰነ ተሻለ በተባለበት አካባቢ መካከለኛ ነው። በዓለም አቀፍ ደረጃ ያላቸው ተሰሚነት ምናምን አቀማመጥ ብናይ ምስራቅ ኤዥያ ጠንካራ የሆነ regional bloc አለው። የዓለምን supply chain ይቆጣጠራል። ደቡብ ኤስያ ግን reactive ነው፣ በዛ ላይ የተበታተነ ነው። ስለዚህ ምንድን ነው ሁለቱ ኤሽያዎች በዚህ ደረጃ እንዲለያዩ ያደረጋቸው ነገር ምን ቢገኝ ነው ያን እንደሆነ፣ ቻይና ለምሳሌ የ East Asia አንዱ አካል የሆነችው ቻይና ጂኦግራፊን በደንብ አድርጋ ወንዞቿን፣ ተራሮቿን፣ desert ቷን በደንብ አድርጋ ተጠቅማበታለች። Natural buffer እንዲሆኑ አድርጋለች። የተለያዩ ስትራቴጂዎችን ተጠቅማ እድገቷን አሳልጣለች። Belt and Road Initiative ምናምን የተባለ። ከትርክት አንጻር ቻይና civilizational state ነኝ፣ one country multiple systems ብላ ራሷን ለትልቅ ለማድረግ ተግታለች። በዛ ምክንያት ያገኘችው ውጤት እያደገች ወደፊት እየመጣች ያለች super power መሆን ችሏል። ተጽዕኖዋ ከ South China Sea ባሻገር በሁሉም የዓለም ክፍል በመሰማት ላይ ይገኛል። ጃፓን ጂኦግራፊዋን ደሴትነቷን ተጠቅማለች። የሀብት ድሃ መሆኗን፣ የ resource poverty ዋን ወደኋላ የሚያስቀር ሳይሆን ወደፊት የሚያስመነድግ፣ ያለ የሌለ አቅማቸውን ሁሉ አረባርበው የሰው ኃይላቸው ላይ focused ሆነው ሰርተው ብቸኛ የማደጊያ ምንጫችን የሰው ኃይል ነው፣ ሰው ኃይል ልማት ነው፣ human capital ነው ብለው አቅማቸውን ሁሉ አረባርበው እንዲሰሩና የማታ ማታ እንዲያድጉ አስችሏቸዋል። ጃፓን የ maritime alliance፣ የቴክኖሎጂ innovation እና soft power strategy ን በመጠቀም ከቶኪዮን ከተራ የአሳ ማጥመጃ ገጠርነት ወደ ዓለም አንደኛ፣ 37 ሚሊዮን የሚኖሩባት ትልቋ የዓለም ከተማ፣ the most efficient technology, the most efficient logistics ያለው ዘመናዊ በጣም high tech እንትን ያለ ከተማ መገንባት ችለዋል። በአጠቃላይ ይሄ ሁሉ በድምር የዓለም አራተኛ ኢኮኖሚ እንደዚሁም በዓለም ውስጥ የሚጎበኝ፣ የሚታይ፣ የሚናፈቅ አካባቢ ለመሆን ችሏል። ተጽዕኖውም ይኸው እኛ በምንነዳው መኪና አፋር ውስጥ በሙሉ ቶዮታ ነው። አስ መሐመድም መሐመድ ሁሴንም የሚነዱት መኪና ቶዮታ ነው። ሁሉም ነገር ቶዮታ ነው የሆነውና ይሄ የጃፓን influence ነው ያሳያል። ኮሪያና ታይዋንም እነዚህ ሀገራት የባህር በር አላቸው። ከትልልቆቹ አጠገብ ያሉ ጃፓን፣ ኮሪያ ከትልቋ North Korea፣ ታይዋን ከቻይና አጠገብ ያለች እንትን ነች። ሁለቱንም የባህር በራቸውንም ከትልልቅ ሀገራት አጠገብ ያሉ ትንንሽ ሀገራት መሆናቸውንም ተጠቅመው ይሄን geography leverage አድርገው ወደፊት ሄደዋል። ቴክኖሎጂ ላይ የተመሰረተ ኤክስፖርት ኢኮኖሚ መገንባት እና አሜሪካ የንግድ ሸሪካቸው እንዲሁም ራስን የመከላከያ አቅማቸው አድርገው ገንብተው ብዙ ርቀት ተጉዘዋል። በድምር ይሄ ያስገኘው ውጤት የዓለም የቴክኖሎጂ መሪዎች፣ በ semiconductor፣ በኤሌክትሮኒክስ መሪዎች እንዲሆኑ አስችሏቸዋል። ደቡብ ኤሽያስ ህንድን ብናይ ፓኪስታን፣ ባንግላዴሽ፣ ታይላንድ በድምር ጂኦግራፊያቸው ከፍተኛ ነው፣ ግን ጥቅም ላይ አልዋለም። ስትራቴጂ ትክክለኛ ስትራቴጂ አላወጡም። ካወጡም በአግባቡ ፈጽመው አያውቁም። በአጠቃላይ ብዙ እድሎችን አምክነዋል። አሁን ይሄ በመሻሻል ላይ ይገኛል። ፓኪስታንና ባንግላዴሽ ግን ይሄ እየተቀየረ አይደለም። ታይላንድ ብዙ ውጥንቅጥ ነች። እንደምታዩት በየ5 ዓመቱና 6 ዓመቱ አመፅ ነው። No፣ 3 ዓመት 4 ዓመት የታይላንድ መንግስት መረጋጋት አይችልም። 2 ዓመት 3 ዓመት ይቆያል። አሁን ሰሞኑን አመፅ አለ፣ ከፍተኛ አመፅ አለ። ዜና ካያችሁ ታይላንድ ሽኒዋትራ ነው ሽዋትራ የሚባል፣ ሲኒዋትራ የሚባል prime minister ይውረድ፣ ሁል ጊዜ አመፅ ነው ታይላንድ።
እንደ 2 ዓመት እንኳን ተረጋግታ የቆየችበት ጊዜ ያለ አይመስለኝም። So በአቀማመጧ በምናምን የምትበልጠው South Asia ወደ ኋላ ቀርታ በአቀማመጧ በጂኦግራፊዋ ብዙም advantage የሌላት East Asia ወደፊት ለመሄድ ችላለች። So እንየው እስኪ ለምሳሌ ከኮሪደር ዲፕሎማሲ አንጻር East Asia BRI፣ regional supply chain፣ high speed infrastructure ተጠቅመዋል። South Asia blocked የሆነ ኮሪደር ወይ ደግሞ delayed corridor፣ በጣም አስቸጋሪ ውስጣዊ ፖለቲካ ሁኔታ ያለበት አካባቢ ሆኗል። ከስትራቴጂያዊ ትርክት አንጻር East Asia፣ ምስራቅ ኤዥያ civilizational state፣ innovation፣ reunification ምናምን እያለ እንትን ይላል። South Asia ደግሞ አሁንም መገንጠል፣ identity politics፣ historical trauma፣ fragmentation ነው እንትን የሚለው። ሽርክና የሚፈጥሩበት መንገድ ካየን East Asia በጣም tight የሆነ፣ ጠንካራ የሆነ durable ሸሪኮች ይፈጥራል። Quad፣ RCEP፣ የአሜሪካ ጃፓን ግንኙነት። South Asia ግን multipolar hedging፣ ከጎረቤቶቻቸው ጋር ከፍተኛ ፉክክር እንትን ይላል። የአመራር ቀጣይነት ጋር ስናየው East Asia በጃፓን፣ በቻይና፣ በኮሪያ technocratic leadership achieve አድርገዋል። የ South Asia ግን በጣም ያልተረጋጋ፣ ህዝበኝነት የተሞላበት እና ደካማ ተቋማት የተንሰራፉበት ቀጠና ነው። የባህር በሩን ከመጠቀም አንጻር East Asia South China Sea፣ East China Sea በደንብ አድርጎ ጥቅም ላይ ውሏል። Indian Ocean ግን underutilized ነው። የዓለም critical የሚባል ocean ቢሆንም በጣም underutilized ነው። So ከዚህ አፍሪካ፣ ኢትዮጵያ፣ የአፍሪካ ቀንድና አፋር ምን አይነት ትምህርት ነው የሚያገኙት? Maritime strategy የሚባለው ነገር ወሳኝ ነገር ነው። ቀጠናዎች እንዲያድጉ ወይም እንዲወድቁ ያደርጋል። እንዲበለጽጉ ወይም ድሃ እንዲሆኑ ያደርጋል። So maritime strategy is by consequence civilizational strategy ነው። ስልጣኔ ለመጎናጸፍ ስንል የምናወጣው ስትራቴጂ ነው። ኢትዮጵያ የባህር በር ያስፈልገኛል ብላ ስትል ይሄ የ maritime strategy ማውጣቷ ነው። ይሄ የ maritime strategy ደግሞ በሌላ አባባል civilizational strategy ነው ማለት ነው። የትርክት አንድነት መሰረታዊ ነው። ሌላ ሁለተኛው ትምህርት በትርክት አንድ ሲኮን በድርጊት አንድ ይኮናል። በድርጊት አንድ መሆን የፈለገ፣ የሰመረ፣ በትርክት የተስማማ፣ አንድ የሚያደርግ ትርክት የተጎናጸፈ ህብረተሰብ የማታ ማታ በድርጊት አንድ መሆኑ አይቀርም። ያለ ትርክት አንድነት ግን የድርጊት አንድነት የሚባል ነገር የለም። የንግድ ቀጠናዎች፣ የንግድ መንገዶች፣ የኮሪደር የሚባሉት ነገሮች fundamental ናቸው ለእድገት። ዝም ብሎ መንገዶች አይደሉም። ያደጉት ሀገራት የሚያስፈልጋቸውን ከውጭ ሸምተው ያስገቡ፣ ያመረቱትን ደግሞ ለሌላው ዓለም የሸጡ ናቸው። ይሄ ሁሉም የሚሆነው በኮሪደር አማካኝነት ነው። So it's fundamental። ቴክኖሎጂ እና ዲፕሎማሲ በጣም fundamental ነው። አራተኛው ነገር ቴክኖሎጂ ብቻውን ምንም ዋጋ የለውም። ዲፕሎማሲ ብቻውን ዋጋ የለውም። ቴክኖሎጂ ምርትና ተጽዕኖ፣ ምርትና ምርቱን የሚያሸጥ ዲፕሎማሲ፣ ለምርቱ ግብአት የሚሆን raw material የሚያስገዛ ዲፕሎማሲ fundamental ነው። ሁለቱ ሲደመር ተጽዕኖ ይሆናሉ። ቴክኖሎጂ ብቻውን ዋጋ የለውም። ዲፕሎማሲ ብቻውን ዋጋ የለውም። መገናኘት አለበት ከ actual እንትን ጋር። ሌላው strategic patience ያስፈልጋል፣ ትዕግስት ያስፈልጋል። ወደብ ማግኘት ፈልገናል፣ በትዕግስት መስራት አለብን። አንድ ጊዜ አልሆነም ብለን ተስፋ መቁረጥ የለብንም። ይሄ በጣም serious ነገር ነው። ወደባችንን አሳልፈን ከሰጠን 30 ምናምን ዓመት ነው። ቻይና ሆንግ ኮንግን ስንት ታግሳ ነው የመለሰቻት። አሁን ደግሞ ታይዋንም ታግሳ ታግሳ የማታ ማታ አይናችን እያየች መልሳታለች። Strategic patience፣ ለጥቅምህ ለምትፈልገው ነገር መሳካት ሲባል አንገትን መድፋት ካስፈለገ ማስፈለግ፣ ትዕግስተኛ መሆን ካስፈለገ መሆን ያስፈልጋል። እንደዛ ብቻ ደግሞ ሳይሆን ትብብር ያስፈልጋል። አጋሮች ያስፈልጉናል፣ ወዳጆች ያስፈልጉናል፣ ሸሪኮች ያስፈልጉናል። እኛን የሚረዱ፣ ለእኛ ጥቅም መከበር የሚቆሙ፣ እኛ የምንረዳቸውን የእነሱ ጥቅም መከበር የምንቆምላቸው ህዝቦች፣ አገራት፣ ተቋማት፣ ግለሰቦች፣ ተጽዕኖ ፈጣሪ ግለሰቦች ያስፈልጉናል። ድህነት የምን ውጤት ነው? የብዙ ነገር ውጤት ነው። አሁን እየተወያየንበት ካለው topic አንጻር ካየነው ግን strategic misreading ነው። የተሳሳተ ስትራቴጂያዊ ንባብ ውጤት ነው። የተሳሳተ ስትራቴጂያዊ አረዳድ ውጤት ነው ይባላል። እና ጂኦግራፊን ማንበብ፣ ጂኦግራፊን መረዳት፣ በሌላ አባባል የጂኦ ስትራቴጂ መሀይምነት፣ ኃይልን understand የማድረግ ችግር፣ ምን መሆን እንደምትችል የማወቅ ችግር አገራትን ምን ያክል ደረጃ ደካማ እንደሚያደርግ ለማየት የምንሞክረው በዚህ topic። ስትራቴጂያዊ misreading፣ የተሳሳተ ንባብና አረዳድ ማለት፣ የተሳሳተ ስትራቴጂያዊ ንባብና አረዳድ ማለት ምን ማለት ነው? የተሳሳተ ስትራቴጂያዊ ንባብና አረዳድ አጋጥሟል የሚባለው ምን ሲሆን ነው? አንዲት ሀገር ጂኦግራፊ ያጎናጸፋትን ኃይል ስትተወው ወይም ደግሞ ዝቅ አድርጋ ስታየው ነው። እድሎቿን ምኖቿን የምትጠቀመው የሆነ ችግር ሲያጋጥም ለዛ መልስ ለመስጠት ሲሆን ነው። Strategically ከረዥም ጊዜ አንጻር አስባስ ያን ማድረግ ሲሳናት ነው። አንዲት ሀገር አጋሮችን ማፍራት ካቃታት፣ ኮሪደሯን መጠቀም ካቃታት፣ ተቋማትን መገንባት ካቃታት እና በዚህ አማካኝነት የረዥም ጊዜ ጥቅሟን ማረጋገጥ ካቃታት ይሄም strategic misreading ይባላል። በመጨረሻም strategic misreading አጋጥሟል የሚባለው ዝቅተኝነቷን፣ መገለሏን፣ ጥገኝነቷን የሚያሰርጽ ቅቡል የሚያደርግ ትርክትን የምትቀበል ሀገር ስትሆን ነው። Strategic misreading የሚባለው ነገር የተሳሳተ ስትራቴጂያዊ አረዳድና ንባብ አጋጥሟል የሚባሉ ማሳያዎች ምንድን ምልክቶቹ ምንድን ናቸው? አንደኛው maritime blindness ነው። የባህር ኃይል፣ የባህር በር የሚሰጠውን ጠቀሜታ ምናምን መዘንጋት፣ አለማወቅ፣ blind መሆን፣ ኮሪደር የሚሰጠውን ጥቅም አለማወቅ፣ ግርታ መፍጠር፣ በሌላ በጠላት ወይ በተፎካካሪ ትርክት መማረክ፣ አጋርነት የሚሰጠውን ጠቀሜታ እናንተን underestimate አድርጎ ወዳጅ አጋር ለመፍራት አለመሞከር፣ በአጠቃላይ ቀሰስተኛ መሆን፣ passive strategic passivity፣ ለጥቅምህ ለፍላጎትህ መከበር ለእድገትህ ስትል መተጣጠፍ፣ flexibility የሚያስፈልገው flexibility ሲጎል ማድረግ ያለብህን ነገር ማድረግ ሲያቅትህ፣ በፍጥነት በጊዜ እና በጥራት መከወን ሲያቅትህ strategic passivity ይባላል። ይህን ከኢትዮጵያ አንጻር ብናየው በሙሉ የኢህአዴግ ጊዜ እንደዛ ነው። Maritime blindness ነበር። አሰብ የግመል ውሃ መጠጫ ነው አለ። ወደብ ሸቀጥ ነው አለ። It's classic case። በዛ ምክንያት እነዚህ area ዎች ስንቱ ገጠር ላይ መንገድ ምናምን ስንሰራ ወደዚህ እንኳን አስፋልት አልሰራንም። የጅቡቲ መንገድ I think ዘግይቶ ነው አስፋልት የተሰራው። አሁን ራሱ መንገድ ነው፣ ብዙ መስራት አለብን። ጠባብ ነው መንገዱ፣ ማለት የዚህ ሁሉ የሀገሩ በሙሉ እንትን የሚተላለፍበት አይመስልም መንገዱ ሲታይ፣ lifeline ነው። Stories ን case study ብናይ አጠቃላይ ምንድን ነው? ይሄ strategic misreading ነው። ኢትዮጵያና አፋር ያጋጠማቸው ይሄ ነው። ተከራክረን ማስቀረት የምንችለውን ነገር አሳልፈን ሰጠን። ለሰላም ስንል ነው ምናምን ብዙ ነገር ከተባለ እሺ። ከዛ በኋላ ደግሞ ከተረጋጋ በኋላ፣ የኃይል ልዩነት ከተፈጠረ በኋላ ተከራክረን ማስመለስ ስንል እንኳን ሊጠይቅ መንግስት የጠየቁትንም እያሳደደ ማሰር ጀመረ። ይሄ strategical blindness ነው ምናምን ነው። ስም ማውጣት የሚችል ሰው፣ ጎበዝ ሰው ካለ እዚህ ስም ይስጥ። ኮንጎም እንደዚህ እንደኛ ናት፣ ሁሉ ነገር ያላት ምናምን ነች። ግን ጥሬ ዕቃ አለህ ማለት power አለህ ማለት አይደለም። ጥሬ ዕቃውን መጠቀም፣ ማምረት፣ መሰረተ ልማት መገንባት፣ እሱን ወደ ኃይልነት መቀየር ይጠይቃል። ዝም ብሎ ጥሬ ዕቃው መሬት ላይ ስላለ፣ ከርሰ ምድር ላይ ስላለ ሀብት ያመጣል ማለት አይደለም። እሷም እንደኛው ናት። ከ2000 South Asia የሚባለው ደቡብ ኤዥያ ደግሞ በተለይ ከ2000 በፊት የነበረው ህንድ ተመሳሳይ ነው። ናይጄሪያም እንደዚሁ ተመሳሳይ ናቸው ማለት ነው። በአጠቃላይ ድህነትን የሚያባዛ፣ ድህነትን consolidate የሚያደርግ ትርክት እንትን አሰራር ስርዓት ምንድን ነው? እኛ ድሃ የሆንነው በታሪክ ምክንያት ነው ብለን ካመን ድሃ ሆነን እንቀራለን። እኛ ድሃ የሆንነው ሀብት ስለሌለን ነው ብለን ካመን ድሃ ሆነን እንቀራለን። እኛ ድሃ የሆንነው መወዳደር ስለማንችል ነው፣ ተወዳድረን ማሸነፍ ስለማንችል ነው ብለን ካሰብን ድሃ እንሆናለን። እኛ የራሳችንን መንገድ ሳይሆን ያደጉትን እርዳታ የሚሰጡንን መንገድ መከተል አለብን ብለን ካመን ወደኋላ እንቀራለን። ስለዚህ ምን ብናደርግ ነው የምንነሳው? ባህር አልባ ማለት ረዳት አልባ መሆን ማለት አይደለም። ባህር አልባ ማለት እጣ ፈንታ ማለት አይደለም። ኮሪደር ከሰራን፣ ያጣነውን ባላግባብ የተቀማነውን ነገር ተከራክረን በዲፕሎማሲ፣ በህግ፣ በምናምን ከሰራን የባህር በር ተመልሰን ያጣነው ማግኘታችን አይቀርም። ስለዚህ helplessness አይደለም። ወደብ የለህም ማለት ንግድ አልባ መሆን ማለት አይደለም። ወደብ መጀመሪያ ተከራክሮ ይመለሳል። ኮሪደርን በመገንባት ምናምን ደግሞ ልማትን ማሳለጥ ይቻላል፣ እድገት ማሳለጥ ይቻላል። እርዳታ ሁልጊዜ መፍትሄ አይደለም። እርዳታ እንዲያውም ድህነት እንዲቆይ ያደርገዋል።
መፍትሄው ንግድ፣ ቴክኖሎጂ፣ ኢንቨስትመንት፣ manufacturing የሚተማመን ማህበረሰብ ነው መፍትሄው። ዘግይተናል ብሎ ማሰብ ስህተት ነው። Yes፣ ዘግይተናል፣ ግን አልረፈደም። ትላንት ቢሆን ጥሩ ነበር፣ ዛሬ ቢሆን ነገ መሆን ይችላል። እንደዚህ ብለን ማሰብ ስንችል ነው ከወደቅንበት ተነስተን ወደፊት መጓዝ የምንችለው፣ የውድቀት ምዕራፍ እንትን ብለን ወደፊት መሄድ የምንችለው። ይሄ ስለዚህ አሁን ነገሮችን የምናይበት መንገድ፣ የምንረዳበት ነገር በመሰረቱ መቀየር አለበት። ከሳት አስተሳሰብ ወደ strategic reframe፣ ነገሮችን ገልብጦ ስትራቴጂያዊ በሆነ መልኩ በማየት አስተሳሰብ መተካት አለበት ማለት ነው። So ይሄን እንዴት እናስተካክለው? Geostrategic clarity ያስፈልገናል። ግልጽነት ያስፈልገናል። ስልጠና መውሰድ፣ ማወቅ፣ ማንበብ አለብን። የኮሪደር logic ኣችን ተስተካክሎ አዲስ አይነት አስተሳሰብ ያስፈልገናል። ትርክታችን እንደገና መቀየር አለበት። የወደፊቱ መጻኢውን ጊዜ የምንረዳበትና ለመገመት የምንሞክርበት መንገድ በመሰረቱ መቀየር አለበት። So ስልጣኔያችን እንዲነሳ ፈልገናል። ስልጣኔያችን ስንል ቲቤትንም ምናምን ያካትታል። ስልጣኔያችን ተመልሶ ይነሳ። ጥያቄው እንዴት አድርገን እናስነሳው ነው። በምን blueprint ተመርተን እናስነሳው? መጀመሪያ ማድረግ ያለብን strategic mind፣ ስትራቴጂያዊ አስተሳሰብን መላበስ ነው። በስትራቴጂ የሚያስብ፣ በረዥም ጊዜ ጥቅም አንጻር፣ ከረዥም ጊዜ ጥቅም አንጻር የሚመዝን ነገሮችን አስተሳሰብ ይኑረን ነው። So እንዴት እንመለስ? ስትራቴጂያዊ አስተሳሰብ፣ ስትራቴጂያዊ ስነልቦና ምን ማለት ነው? አንደኛ foresight ማለት ነው። ለወደፊቱ ምን ይመጣል፣ የዛሬ 2040 ላይ፣ 2080 ላይ፣ 2100 ላይ ምን ይሆናል ብሎ ማሰብና scientifically ይሄን ዘመን፣ መጪውን ዘመን ምን ለመረዳትም የሚመጣውን ነገር ምን ለማወቅና ለመዘጋጀት የሚያስችል አስተሳሰብ መላበስ ነው። ጥቅሙንም ጉዳቱንም፣ ጉዳቱንም ብቻ አይደለም፣ crisis ኡን ብቻ አይደለም። ሁለተኛው memory ነው። ነገን ትላንትን በአግባቡ ማወቅ ይጠይቃል። ትላንትን ስናስታውስ ደግሞ ስቃዩ ቁስሉ ላይ ተቸክለን አይደለም፣ እንዳይደገም እንሰራለን። በዋነኛነት ግን ለምን በፊት ተነሳን፣ ለምንድን ነው ያኔ ትልቅ civilization ውስጥ የደረስነው ብለን ለምን እንደደረስን ትምህርቶችን መውሰድ፣ ለምን ወደቅን ደግሞ የወደቅንበትን ትምህርት መውሰድ፣ so የወደቅንበት እንዳይደገም የተነሳንበት ምክንያት ደግሞ አሁንም እንዲያስነሳን ማድረግ ያስፈልጋል። ከዛ ዲዛይን ማድረግ ያስፈልጋል። ዲዛይን ማድረግ ምን ማለት ነው? መጪውን ዘመን ሆነ ብሎ ማቀድ፣ ለመጪው ዘመን ማቀድ፣ ለመጪው ዘመን የሚያገለግል መሰረተ ልማት ዛሬ ላይ መስራት፣ ለመጪው ዘመን የሚያስፈልግህን አጋርነት ከማን ከማን ጋር ነው የምቆመው ብለህ ዛሬ አስበህ ዛሬ ሰርተኸው አጋር አድርገህ ለነገ እንዲሆንህ ማድረግ ይጠይቃል። ከዛም narrative mastery፣ የትርክት የበላይነት መረጋገጥ፣ ትርክትህን መቆጣጠር፣ ስለ ራስህ፣ አንተ ራስህ ስለ ራስህ የምታስበውም ሌሎች ስለ አንተ የሚያስቡትንም ነገር አንተ በከወንከውና ባቀድከው ባበጀኸው መንገድ እንዲሆን ማድረግ ያስፈልጋል። ከዚያም moral intelligence ያስፈልጋል። ኃይልን፣ ሀያልነትን፣ ጉልበትን ከፍትህ ጋር፣ አሻራን ከስነ ምግባር ጋር እንዲዛነቅ በማድረግ፣ እንዲሰናሰል በማድረግ፣ በአንድ በኩል ሀያል፣ በሌላ በኩል ፍትሃዊ፣ በአንድ በኩል ከፍ ያለ፣ በሌላ በኩል አሻራ ያለው፣ በሌላ በኩል ስነ ምግባር የተላበሰ መሆን ይጠይቃል። እነዚህ አራት ነገሮች ያሉት ሰው፣ እነዚህ አራት ነገሮች ያሉት አመራር፣ እንደዚህ አራት ነገሮች ያሉት ትውልድ strategic mind አለው ይባላል። እነዚህን ነገር ነው ያጣነው። Foresight፣ memory፣ design፣ I mean አምስቱ ነገሮች፣ narrative mastery እና moral intelligence፣ እነዚህ አምስቱ ነገሮች fundamental ናቸው። ለምንድን ነው ከዚህ በፊት strategic mind፣ ስትራቴጂያዊ አስተሳሰብ አጥተን የነበረው? አንደኛው strategic mind አጥተናል የምንለው maritime memory፣ የባህር ትውስታ የሚባለው ነገር ስለጠፋ ነው። ቀይ ባህር የሚባለው ነገር ጠፋ። ቀይ የሚለው ቃል ራሱ አብሮ ሊጠፋ ብሎ ነበር መሰለኝ። ቀይ እና ባህርን ለመርሳት ቀይ ቀይ የረሳን፣ so በቃ የሚገዛ ነገር ነው፣ ሸቀጥ ነው፣ ባህር ሸቀጥ ነው ተባለ፣ በቃ ተረሳ። ሁለተኛው የትርክት ቁጥጥር ነው። በትርክቶቻችን ላይ እኛ ስለ ራሳችን የምናስበውም ለእድገት በሚያመች አኳኋን አይደለም።
ትላንትን ስናስታውስም pain ኑን ብቻ ነው የምናስታውሰው፣ greatness የለውም። So በቃ እዛው ተመልሶ መታኮስ እንትን ማለት ነው። ሌሎች ስለኛ የሚያስቡትም ላይ ምንም አይነት ቁጥጥር የለንም። ስለዚህ narrative control ሳይሆን narrative capture፣ በትርክታችን ላይ ቁጥጥር የለም ብቻ ሳይሆን በሌሎች ትርክት ላይ፣ የሌሎች ትርክት ስለኛ ሌሎች ያሉት ነገር እየተማረክንን አይደለም። ሌላውን ሌሎች ስለኛ ያላቸውን ነገር ለማስተካከል ስለ ራሳችን የምናስበው እንኳን የሚያበጁልን ሌሎች ናቸው። በዛ ላይ የተቋማት ውድቀት አለ። ልፍስፍስ ደካማ ተቋማት፣ ዘመቻ ምናምን ከተቋማዊ አሰራር ይልቅ ዋነኛው እንትን ነበር። የአመራር አንድነት የለም። Fragment ነው፣ የተበተነ አመራር ነው። የተዳከመ አመራር ነው። ትልልቅ ነገር አያስብም። Ambition የለም። እንዴ ambition እኮ የሰው ልጅ እኮ በጠዋት ቀስቅሶ የማያስተኛ በሽታ እኮ ambition ነው። ሰው ሌሊት ሌላው ሲተኛ የማይተኛ ሰው ካለ ambition ኑ ነው የማያስተኛው። Ambition ከሌለው ሰው ሰነፍ ነው፣ የማይረባ ነው። Ambition ካለው ግን ሰው አይተኛም። ትልልቅ ነገር ያስባል። እነዚህ ትልልቅ ነገር የሰሩ መሪዎች ለሕዝባቸው ምናምን ስለሚያስቡ ምናምን እንዳይመስላችሁ፣ ብዙ ጥናት አለ። የሚያስቡት ነገር ለራሳቸው መልካም ነገር እስከሆነ ድረስ ለሕዝብ መልካም ይሆናል። በቃ እኔ ዝም ብዬ እንትን አይደለም፣ ትልቅ ነገር መስራት የሚፈልጉ አሉ። ስሞት መቃብሬ ላይ እንደዚህ የልጅ ልጄ እንደዚህ የሚኮራ፣ በቃ ከሞትኩ በኋላ ማልረሳ ምናምን ብለው ያስቡና ትልቅ ነገር ይሰራሉ። ለመታወስ እኮ ነው የሚሰሩት ነገር፣ ግን እዛው እያለ ህዝብን ያገለግላል። Selfish interest, out of enlightened self interest ነው የሰው ልጅ የሚሰራው። ይደበቃል፣ አይነገርም። ግን ለሀገር ብዬ ምናምን ይባላል። Of course በውጤቱ ሀገርን ይጠቅማል። መጀመሪያ መነሻው ምክንያት ግን የግል። ቢስማርክ የሚባለው የጀርመን prime minister ሌሊት ሁሉ ተኝቶ አያውቅም። የፖስታ ቤት እቅድን ሁሉ ይጽፋል። ፖስታ ቤት፣ የጀርመን ፖስታ ቤት የዓመት እቅዱን የሚጽፍለት ቢስማርክ ነበር። እንቅልፍ የለውም። የሁሉንም ስራ እንደሰራ ነው። እና ሰውየው የተለየ ambition ነበረው። በቃ ጀርመን ከኔ በኋላ ማንም መሪ ቢመጣ እግሬ ላይ እንዳይደርስ ብሎ ነው የሰራው። ሲሰራ ቆይ እኔ የዛሬ 20 ዓመት ጠቅላይ ሚኒስትር ብሆን ኖሮ ምን ልሰራ እችላለሁ ብሎ ያስብና እሷን ዛሬ ይሰራታል። በቃ sick ነው ማለት በሽታ ይመስላል። Obsession ነው። ወደ obsession የተጠጋ የተለየ drive ነው። ግን that's why ሰዎች እንደዚህ achieve የሚያደርጉት without this there is no እንደ እንቅልፍ ማጣት ምናምን፣ አለመተኛት፣ መጨቃጨቅ ምናምን ካልሆነ ይሰለችሃል እኮ። ምን ኧረ ምን በገብ እንትን ብዬ እና ambition ነው። Ambition ከሌለው ሰው strategic mind ለምንድን ነው ambition ከሌለ የዛሬ 40 ዓመት የምታስበው? የዛሬ 100 ዓመት ምንም ነገር የለህም። So fear of ambition፣ በቃ ትንሽ ትንሽ ነገር ብቻ ማሰብ፣ ambition መጥላት እንትን ነበር። እነዚህ በድምር strategic mindset እንዳይኖር አድርጎታል። Mind እንዳይኖር ቻይናውያን strategic mind ኣቸውን አጥተው፣ ስትራቴጂያዊ አስተሳሰብ አጥተው ትልቅ የነበሩ ህዝቦች ቢኖሩም አውሮፓውያን ተከፋፍለዋቸው፣ ተቀራምተዋቸው ፈረንሳይ፣ እንግሊዝ፣ ፈረንሳይ፣ ጀርመንና ጃፓን ያን ታላቅ ህዝብ ለአራት ከፍለው ይዘውት በሚያሳዝን ሁኔታ ተጎድተዋል። ከዛ በኋላ ግን እንደገና ሆ ብለው ተነስተው ስትራቴጂያዊ አስተሳሰባቸውን ተመልሰው አግኝተው አሁን የዓለም ሁለተኛ ኢኮኖሚ ናቸው። አሁን ጀርመንን፣ እንግሊዝን ቁልቁል ያያሉ። እንዴት ነው ቻይናውያን strategic mind ኣቸውን ተመልሰው ያገኙት? Belt and Road Initiative፣ digital sovereignty፣ ባህልን፣ Chinese ባህል፣ China pride እንትን ብለዋል። ቱርኮች Ottoman Empire ፈርሶ ተዳክመው ብዙ ነገር ሆነዋል። አታቱርክ የሆነ ነገር ጀመረ፣ እነ ኤርዶጋን አስተካከሉት። ዛሬ የ Ottoman Empire ትልቅነት ማሳያ Ottoman Empire ን ተመልሰን እንትን እንላለን እያሉ ነው። Soft power ም hard power ም regional power projection ም ተጠቅሞ ከፍ ያለ ቦታ ደርሰዋል። ጃፓንም እንደዛው ነው። ቪየትናምም እንደዛው ነው። Strategy mind ሲታጣ ይወደቃል። ከትልቅነት ወደ ትንሽነት ይቀየራል። Strategy mindset ተመልሶ ሲላበሱ ደግሞ ከትንሽነት ወጥቶ ትልቅ መሆን ይቻላል። በትንሽነትና በትልቅነት መካከል ካሉ መሰረታዊ ነገሮች መካከል ትልቅ strategic mind መላበስና አለመላበስ ነው። Do we have strategic mind? Are we up to the task? አፋርና የኢትዮጵያ ሕዝብን ተመልሶ የቀይ ባህር ባለቤት እንዲሆን የማድረግ የሚያስችል strategic mind አለን ወይ? እንደዛ አይደለም። ደግሞ አሁን እኛ እያልን ያለነው ቀይ ባህር ይምጣና ግመሏችን ውሃ ስልጠማ ውሃ ይጠጣ እያልን አይደለም። ቀይ ባህር ይምጣና ተጠቅመን እንደግ ነው። ቀይ ባህር እጃችን ጋር እንደገባ ተአምራዊ እድገት እንዲመጣ ዛሬ ለዛ መዘጋጀት ያስፈልጋል። ባለሙያዎች ማሰብ ያስፈልጋል። ትውልድን ለዛ ማዘጋጀት ያስፈልጋል። አፋርን ለዛ እንዲሆን አድርጎ መስራት ያስፈልጋል። ካልሆነ ዕቃ ነው የሚተላለፍበት። ለአፋር ምንም እንትን የለውም። So መዘጋጀት አለበት። Seriously ዝግጁ መሆን አለበት። TVET ኡ ምኑ አሁን ቀይ ባህር እንደሚመጣ አውቆ ቴክኒክና vocation ኑ ማሰልጠን አለበት። ምን አይነት ስልጠና እንደሚያስፈልግ ትውልዱን እነ አስ መሐመድና እነ መሐመድ ሁሴን curriculum ነድፈው የአመራር እስከ ቀበሌ ድረስ በዚህ ጉዳይ ላይ fundamental የሆነ readiness መፈጠር አለበት ነው። ይህ አካባቢ በተለይ ማለት። So አፋርና ኢትዮጵያ እንዴት አድርገው ይመለሱ፣ እንዴት አድርገው ወደ ነበረ ትልቅነታቸው ይመለሱ ያላችሁ እንደሆነ፣ እንዴት አድርገን ነው strategic comeback የምናረጋግጠው ካላችሁ፣ maritime access ይፈጠር። ያጣነውን ባህር በር ታግለን ወድቀን ሞተን እናስመልሰው። ትርክታችንን ሌሎች በሚያበጁት፣ ራሳችንን ሌሎች በሚያበጁልን ትርክት መነጽር ማየት አቁመን፣ እንደዛ ብቻ ሳይሆን ሌሎች እኛን የሚረዱት የማይሆን ትርክት በእኛ ላይ ባበጁት ሌንስ ሳይሆን በእኛና በትክክለኛው መንገድ እንዲሆን እንስራ። የንግድ ቀጠናችንን እንቆጣጠር። Strategic ተቋማት እንገንባ። አፍሪካውያን በዚህ ጉዳይ ላይ እንዲሰባሰቡ፣ የአፋር ወዳጆች እንዲሰባሰቡ፣ ከአፋር እስከ ኦማን እያንዳንዱ አፋር የሚመስል ህዝብ ፈልገን ይህን ጉዳይ እንዲረዱ እንዲያግዙን እናርግ። Alliance ይፈጠር። Pan African alliance around Red Sea። ተመልሰን ታላቅ ስልጣኔ ማዋለድ ካስፈለገን አንዱ strategic mind ያስፈልገናል ብለናል። ሁለተኛው የሚያስፈልገን strategic foresight ነው። Foresight ማለት የዛሬ 30 ዓመት፣ የዛሬ 40 ዓመት ምን ይሆናል ብሎ በሳይንሳዊ መንገድ አስቀምጦ ለዛ ዛሬ ራስን ማዘጋጀት ጥበብ ነው፣ የማዘጋጀት ጥበብ ነው። የሀገራችንን የክልላችንን የረዥም ጊዜ እጣ ፈንታን ዛሬ ላይ ገምቶ ገምቶ ሳይሆን ሳይንሳዊ በሆነ መንገድ ለክቶና ገምቶ ከዛ ለዛ ሁኔታ ዛሬ ላይ ማዘጋጀት ነው። Strategic foresight ማለት ምን ማለት ነው? The capacity to systematically imagine, assess and influence long-term futures before they emerge. ከረዥም ጊዜ በኋላ የሚሆነውን መጻኢ ሁኔታ ዛሬ ላይ በምናብ አይቶ ለክቶ እና ተጽዕኖ ውስጥ አስገብቶ ራስ ስርዓታዊ በሆነ መንገድ ራስን የማዘጋጀት ክህሎት ነው። Greatness ማለትስ the ethical, strategic and generational fulfillment of a civilization unique promise to the world. So foresight for greatness ካልን፣ strategic foresight for civilization ካልን ግልጽ ነው ማለት ምን እንደሆነ። አፍሪካም ኢትዮጵያም አፋርም የአፍሪካ ቀንድም strategic foresight ያስፈልጋቸዋል። አፍሪካ ውስጥ በከፍተኛ ደረጃ ወጣቶች ቁጥር እየበዛ ነው። ፈረንጆቹ demographic explosion ይሉታል። 50% በላይ የሚሆነው ከአፍሪካ ሕዝብ መካከል 50% የሚሆነው እድሜው ከ25 ዓመት በታች ነው። በቀይ ባህር በህንድ ውቅያኖስ ላይ ከፍተኛ የሆነ የባህር በርና የኮሪደር ፉክክርና ውድድር አለ። የከባቢ አየር ለውጥ አለ። የውሃ ደህንነት ችግር አለ። Geopolitical repositioning አለ። ብሪክስ የሚባል፣ BRI የሚባል፣ የምዕራቡ ዓለምም ራሱ የራሱ እንትን አለው። በዚያ ላይ የቴክኖሎጂ ዝላይ አለ። AI፣ green energy፣ digital፣ እነዚህ በሙሉ አይገመቴ ናቸው። እነዚህ በድምር ምን ፈጥረዋል? Uncertainty ፈጥረዋል። Confusion ፈጥረዋል። ይሄን ዘመን ለመረዳት አይደለም ለመዘጋጀት፣ በቅጡ ለመረዳት futurist ኦች ያስፈልጉናል። የወደፊቱን ጊዜ ለማወቅ የተዘጋጁ፣ የተማሩ፣ ያጠኑ፣ ያነበቡ ባለሙያዎች፣ ጥልቅ እውቀት ያላቸው ሰዎች ከሌሉን በስተቀረ ማንም የሰው ልጅ ማንም ሀገር ለዚህ ሁኔታ አልተዘጋጀም። በጣም የተለየ ወቅት ነው። የሰው ልጅ በታሪኩ ሁሉ ካለፈባቸው ወቅቶች እንደዚህ አይነት ፈጣን ሁሉን በአንዴ የሚያዳርስ ለውጥ ገጥሞት አያውቅም። ይሄ ለውጥ ሄዶ ሄዶ ምን እንደሚያመጣ አይታወቅም። ለዚህ ለውጥ ይሄ ለውጥ ምን እንደሚሆን አስቀድመን ጥንቅቅ አድርገን አውቀን ከዚያ በኋላ ራሳችንን አስቀድመን ለነገ ለሚመጣው ጎርፍ ዛሬ ላይ መዋኘት ካልለመድን ጎርፉ የመጣ ለታ ቴክኒክና ሙያ፣ አደረጃጀት ዘርፍ፣ ፖለቲካ ዘርፍ ምናምን አያድነንም፣ አያድነንም። የፓርላማ መዶሻ አያድነንም። ስለዚህ ምን መዘጋጀት አለብን። ይሄ capability fundamental ነው። Foresight የሚባለው ነገን በሳይንሳዊ በሆነ መንገድ የመገመትና ለዛ ራስን የማዘጋጀት ጥበብ አምስት መሰረቶች አሉት። አንደኛው memory ነው፣ ትላንትን በአግባቡ ማስታወስ። ሁለተኛው ራዕይ ነው። ሶስተኛው systems thinking ነው። በትንሹ አንድ ነገር ከቁንጽል አንጻር ሳይሆን አጠቃላይ በሆነው በትልቁ picture ዝርዝር በሆነው ስርዓታዊ ትስስርና ቁርኝት አንጻር መረዳት ነው። አራተኛው scenario planning ነው። ነገ ምን እንደሚሆን አናቅም። አንድ ነገር አይደለም። Single story አደገኛ ነው። አምስት ስድስት ነገር የመሆን እድሉ ከፍተኛ ነው። ከአምስት ስድስቱ መካከል ምኑ በእርግጠኝነት እንደሚሆን ማንም አፉን ሞልቶ መናገር አይችልም። Scenario planning ያስፈልጋል። ነገ ሊሆን የሚችለው አራት አምስት ነገር ነው። ለዛ አራት አምስት ነገር መዘጋጀት ማን ምን እንደሚሆን ስለማይታወቅ ማለት ነው። ከዛ ደግሞ backcasting ይሉታል። የዛሬ 50 ዓመት ትልና ለዛሬ 50 ዓመት እቅድ ታወጣለህ። ከዛ በኋላ ከ50 ዓመቱ እየቀዳህ ነው የ5 ዓመት የ3 ዓመት የምትሰራው እንጂ የ5 ዓመት ምናምን እቅድ እየሰራህ ከ2050 ትሰራ። መጀመሪያ ዋናውን ነው። 50 ዓመት አተያይ ያስፈልገኛል ካልክ የ50 ዓመቱን እቅድ ነው የምትሰራው። 2050 ዓመት ሆኖን ታቅድና ከዛ የመነዘርክ ወደዛ የሚያደርስ ፕላኑ እየሄደ እየሄደ በምድምር 2050 ላይ እዛ ቦታ ላይ የሚያደርስህ ነው። Backcasting ይባላል። እነዚህ አምስቱ መሰረቶች foresight ን ለትልቅነት ለገናናነት መጠቀም የሚፈልጉ አገራት መሪዎች የሚያስፈልጋቸው ክህሎት ነው። በአጠቃላይ ዓለም ውስጥ mega trend ኦች አሉ፣ እየሆኑ ያሉ መሰረታዊ የሚባሉ ትልልቅ አዝማሚያዎች አሉ። በጣም በትልልቅ ትልልቅ ቋጥኞች እየተንቀሳቀሱ ነው። ትልልቅ ቋጥኞቹ ግን ቀስ ብለው ነው የሚንቀሳቀሱት። እነዚህ mega trend ኦች ዓለምን ሁኔታ ይወስናሉ። ግን በእነዚህ mega trend ኦች መካከል wild card አለ። በ normally ቀስ እያለ የሚመጣ ትልልቅ ለውጥ እንዳለ ሁሉ ያልተጠበቀ ከፍተኛ ተጽዕኖ ሊያሳድር የሚችል፣ ውጤት ሊያመጣ የሚችል፣ ያልታሰበ ነገር ሊያመጣ የሚችል disruptive እንትን አለ። Anti status quo አለ። Anti status quo አንተ እንትን አለ። We don't know. That's why foresight የሚያስፈልገን mega trend ኡን ለማወቅ፣ ዋና ዋና ትልልቁ የቋጥኝ ለውጥን ለማወቅ። በዚህ መሃል ደግሞ wild card ካለ፣ ድንገት የሚመጣ ድንገት ደራሽ ጎርፍ ከደረሰብን እሱን የመዘጋጀት ነው። Foresight ሁለቱንም የማወቅ ነው። Mega trend ኡን ብቻ አይደለም፣ wild card ኡንም የማወቅ ጥበብ ነው። So እስከ 2050 ድረስ 2050 ላይ የሚመጡ mega trend ኦች ምንድን ነው? አሁን ዝም ብላችሁ በማየት አንደኛው ጂኦፖለቲክስ ነው። Geopolitics multipolarity ይኖራል። የልዕለ ሀያልነት ፉክክር 2.0፣ 2 point great power rivalry 2.0 የሚባለው ቻይና፣ አሜሪካ፣ ህንድ፣ አፍሪካም ደግሞ ትነሳለች። ፉክክር ይመጣል። የከባቢ አየር ለውጥና የውሃ ችግር ይፈጠራል። ቴክኖሎጂ AI dominate ያደርጋል። የተለየ ቴክኖሎጂ ያመጣል። ከ demography አንጻር አፍሪካ ውስጥ ወጣት የበዛበት population ይመጣል። East Asia እና West ምዕራቡ ዓለም ደግሞ ከፍተኛ የሆነ የ population crisis ይደርስባቸዋል። ከኮሪደርና መሰረተ ልማት አንጻር ከመሬት ወደ maritime digital corridor ይሸጋገራል። ከትርክት አንጻር ትርክትን መቆጣጠር የጦርነት መሳሪያ ይሆናል፣ warfare mechanism ይሆናል። Maritime power ወሳኙ ኃይል ይሆናል። እንደ በፊቱ ሁሉ ቀይ ባህር፣ ኢንዶ ፓሲፊክ እና አርክቲክ የሚባለው አካባቢ ወሳኝ ሀገራትን ትልቅና ትንሽ፣ ሀብታምና ድሃ፣ ልዕለ ሀያልና ዳር ሀገር የሚያደርግ ወሳኝ ኃይል ይሆናል። These are the mega trends። 2050 ላይ የሚሆነው መሰረታዊ ነገር ምንድን ነው? Global future zones፣ ለምሳሌ አፍሪካ ምን ይሆናል? ከዓለም ውስጥ ወጣቶች በብዛት የሚገኙበት ክፍለ ዓለም ይሆናል። የተፈጥሮ ሀብት super power ይሆናል። ዲጂታልና ኮሪደር አቅሙ ከፍተኛ ደረጃ ይደርሳል። ኤስያ የባህር ኃይልነቱ ከፍተኛ ደረጃ ዋና ኃይል ይሆናል። የቴክኖሎጂ የበላይነት ይኖረዋል። እንደዚሁም ስልጣኔያዊ innovation ይኖረዋል። ቻይና፣ ኢንዲያ፣ ጃፓን እዚህ ላይ ይገዛል። ቀይ ባህርና አፍሪካ ቀንድ የዓለም choke point፣ ቀጠናዊ ንግድ ከሚካሄድባቸው ወሳኝ ቦታዎች አንዱ ይሆናል እና የኮሪደር ፉክክርና ውድድር ይኖራል። የከባቢ አየር ለውጥ ዲፕሎማሲ ማዕከል ይሆናል። ኢትዮጵያና አፋር ስትራቴጂያዊ ኮሪደር ይሆናል። ግን ባህር አልባ ይሆናል ወይስ ባለባህር ይሆናል የሚለውን የእኛ ትግል ይወስነዋል። በእርግጠኝነት ያን ይሆናል። ከዛ በፊትም በእኛ ትውልድ እናሳካዋለን። በአጠቃላይ ደቡብ የዓለም ክፋይ ይነሳል፣ የመነሳት ዘመን ይሆናል። ግን የሚነሳው እና ለውጥ የሚያመጣው አንድ ላይ መቆም ከቻለ፣ ስነ ምግባር የተላበሰ ከሆነና ስትራቴጂያዊ በሆነ ሁኔታ የተባበረ እንደሆነ ብቻ ነው። አርክቲክ እና አንታርክቲካ አዳዲሶቹ maritime zones ይሆናሉ። አዳዲሶቹ የሀብት ቀጠናዎች ይሆናሉ። የከባቢ አየር ለውጥ የሚታይባቸው አካባቢዎች ይሆናሉ። በአጠቃላይ በ2050 የተለያዩ አማራጮች አሉ። እኛ መሆን የምንችለው አፍሪካም ኢትዮጵያ ምንም Afrocentric renaissance ሊሆን ይችላል። የጥቁር ሕዝቦች መነሳት ዘመን ሊሆን ይችላል። አፍሪካ ወጣቷን አክብራ ለከባቢ አየር ስሱ የሆነ፣ climate wise የሆነ corridor driven future ይኖራታል። አፍሪካ geo technocratic control ቁጥጥር ይኖራታል። AI፣ data corridor፣ underwater cables እንደ port ድንበር ምናምን የሚባለውን ተክተው እንትን ይላሉ። ዓለም multipolar ይሆናል። አፍሪካ፣ ህንድ፣ ብራዚል፣ ኤስያ የቻይናና የአሜሪካን ፉክክርን balance ያደርጋሉ። የወደቀውን ስልጣኔ እንደገና claim እናደርጋለን። የኑባ፣ የስዋሂሊ፣ የማሊ፣ የአክሱም በሉት የምናምን፣ የዛጉዌ፣ የወላይታ፣ የሲዳማ፣ የሁሉም በሉት የአዳል civilization በ modern strategy ይመጣል። ወይ ደግሞ ከዚህ በተቃራኒው እንፈርሳለን። በዛ ምክንያት ስደት ውስጥ እንገባለን፣ እንደ ትውልድ እንሰደዳለን። ሆርንና ሳህል የሚባለው አካባቢ በከባቢ አየር ለውጥ በምናምን የባህር አልባ ሆነን disintegrate እናደርጋለን። ምርጫው Afrocentric renaissance ማምጣት ወይስ መፍረስና መሰደድ? ምርጫው geo technocratic control ያለን ህዝቦች መሆን ወይስ መፍረስና መሰደድ? ምርጫው በልዕለ ኃያልነት ፉክክር ውስጥ balance አድራጊ የመነሳት ዘመን ውስጥ የገባ ህዝብ እንሁን ወይስ collapse and migration? ምርጫው የጠፋውን civilization ኣችን መልሰን እናግኝ ወይስ ዳግም ስደት፣ ዳግም መፍረስ፣ ዳግም ጦርነት ውስጥ እንግባ የሚለው ነው። እሱ አጠቃላይ ከዚህ የምንረዳው strategic geography የሚባለው መሬት፣ ባህር፣ ያለህበት አካባቢ የአንድን ስልጣኔ መነሳት ወይም መፍረስ ይወስናሉ። ዝም ብለው ውሃ የግመል ውሃ ማጠጫዎች አይደሉም። Strategic geography የሚባለው መሬት ያጠቃልላል፣ ባህርን ያጠቃልላል፣ ኮሪደርን ያጠቃልላል። ያለህን ከባቢ ያለህን ጎረቤትህ ምናምን ምናምን ሽርክናህን ያጠቃልላል። ደግሞ topography ና terrain ያጠቃልላል። የተገናኘ ነህ ወይስ የተነጠልክ ነህ? አይበገሬ ነህ ወይስ ተንቀሳቃሽ ነህ? ይህን በድምር topography ና terrain የሚባለው እሱ ነው። ለምሳሌ ከ civilization አንጻር ግብፅን ብናያት ምንድን ያደረገችው? የናይል corridor ንና desert buffer zone ተጠቅማ ነው ግብፅ ለረጅም ጊዜ የተረጋጋና የግብርና ሀብት ያላት አገር ሆና ለረጅም ጊዜ pharaonic civilization ያዋለደችው። አክሱም የቀይ ባህር የንግድ ቀጠና route ንና ተራሮቿን ተጠቅማ እንደ natural fortress ተጠቅማ ነው maritime diplomacy እንትን ያደረገችው። Maritime እና Christian diplomacy ተጠቅማ እንትን ያደረገችው። ሮም ሜዲትራኒያን የሚባለውን አካባቢ ተቆጣጥራ ነው ባህር ላይ የተመሰረተ empire አዋልዳ 1000 ዓመት የዓለም ገዢ የሆነችው። ቻይና ወንዞችን Silk Road ን ተጠቅማ ነው በተለያዩ ዘመን ውስጥ ከ1000 ዓመት በላይ የበለጠ civilizational ኃይል ሆና የቀጠለችው። እንግሊዝ ደሴትነቷን፣ የንግድ ቀጠናነቷን እና ለንግድ መሳለጥ ወሳኝ የሆኑ choke point ኦቿን በቅኝ ግዛት አማካኝነት ተቆጣጥራ ነው የባህር ኃይል ላይ የተመሰረተ empire እና ዓለም አቀፍ ደረጃ የናኘ ጉልበትና ኃይል የተጎናጸፈችው። በዛ ምክንያት ልዕለ ኃያል የሆነችው። ጃፓን ደሴትነቷንና maritime route ን ተቆጣጥራ ነው ራሷን የመከላከል ከፍተኛ አቅም እና ቴክኖሎጂ ላይ የተመሰረተ የንግድ empire የመሰረተችው ማለት ነው። ይህ የሚያሳየን geostrategic civilizational power ነው። Geostrategy ስልጣኔን ይወስናል። Strategic geography ሲታጣ ደግሞ ስልጣኔ አብሮ ይጠፋል።
አፍሪካ ከፍተኛ ሀብት አላት፣ ቁልፍ የሚባል አቀማመጥ አላት። ግን በጣም አሳፋሪ በሆነው የቅኝ ግዛት experience ዋ ምክንያት እንደ ማስመሪያ በላጲስ እየጠፋ border እየተጋጨን natural የሆነ existence የሌለው strategic coherence የማይመጣ border ን ተቀብለን እንደተናቆርናለን። ኮሪደሮቹ ለእድገት እንዲመቹ ሳይሆን ለ extraction እንዲመቹ ተደርገው ነው የተሰሩት። የአፍሪካ ምርጥ ምርጥ ወደቦቿና choke point ኦቿ ወይ የውጭ ኃይሎች በሊዝ ወይ ደግሞ በወታደራዊ ኃይል ይዘውታል። እንደ ኢትዮጵያ አይነቱ አሳዛኝ ሀገር ደግሞ ቀይ ባህርን አጥተዋል። ስለሆነም አፍሪካ ሁልጊዜ በድህነት በ underdevelopment እንድትዳክር ሆኗል። እስኪ አውሮፓ፣ ኤሽያን እና አፍሪካ እናወዳደራቸው ከ strategy geography አንጻር። አውሮፓ ለትራንስፖርት አገልግሎት መዋል የሚችሉ ወንዞች አሏት። የተበታተነ ነው፣ ግን ደግሞ linked የሆነ ለንግድ የሚመች terrain አላት። ኤሽያ የባህር በር coastlines የባህር በር አላት። Monsoon trade zone አላት። አፍሪካ ትልልቅ ወንዞች አሏት። ትልልቅ የሀብት ዞኖች አሏት። ለሶስት ክፍለ ዓለም ቅርብ ነች አፍሪካ። ይሄንን እንዴት ተጠቀምንበት? አንድ በሚሆን ጉዳይ ላይ አውሮፓ ህብረት ምናምን ብለው integrated ሆኑ። መወዳደር ያለባቸው ቦታ ላይ ተወዳደሩ። ኤስያ የንግድ መንገዶቹን ተቆጣጥራ dominate አደረገች፣ የበላይነት አደረገች። አፍሪካስ ይሄን እድል አባከነችው፣ misuse አደረገችው። ሌሎች መጥተው በሞኝ ደጃፍ መፈር ይቆረጣል አደረጉት። ይሄ ምን ውጤት አመጣ? አውሮፓ ውስጥ innovation አመጣ፣ ሽርክና አጋርነት ፈጠረ። ኤሽያ ውስጥ Silk Road ፈጠረ፣ modern BRI ፈጠረ። አፍሪካ ውስጥ ድህነት፣ ተገዥነት ምናምን ራስን አለመቻል የሚባለውን ነገር ወለደ። ስለዚህ ምን እናርግ? የአፋር ኮሪደር ምን ይሁን? ኢትዮጵያ አጠቃላይ እንዴት ይሁን? ቀይ ባህር እንዴት ይሁን? ብዙ እያወራ ነው ነበር። ስለዚህ ጂኦግራፊን እንዴት አድርገን strategic core እናድርገው፣ የ strategic እንትን እናድርገው፣ እንዴት አድርገን እንጠቀምበት፣ ከምን ጋር አብሮ ሲሆን ነው የመነሳት እድል የሚፈጥረው? ጂኦግራፊን ከ narrative clarity ጋር ግልጽ ከሆነ የማያሻማ ሀያል የሆነ ትርክት ጋር ስናገናኘው ነው። ጂኦግራፊን ከ narrative clarity ብቻ ሳይሆን ከተቋማዊ intelligence ጋር፣ ተቋም ከመገንባት ክህሎት ጋር ስናገናኘው ነው። ጂኦግራፊን ከ maritime memory ጋር ያጣነውን ባህር ሳንረሳ እያስታወስን የትላንት ትውስታ የዛሬ ትግል ነዳጅ ሆኖ እየገፋን ታግለን መልሰን ባለቤት እንድንሆን የሚያስችል ትውስታ ለማዘን አይደለም፣ ተመልሰን ያጣነው የኛ ለማድረግ ነው። የኛ እንደነበር ማስታወስ ያለብን። እንደዚሁም coalition ያስፈልገናል፣ አጋር ያስፈልገናል። ይሄ ትግል እንዲሳካ ሁሉም አጋሩን ይፈልግ። አፋር ኦማን ላይ አጋር ካለው ይፈልግና እንትን ይበል። ቱዋሬግ ላይ ካለው ይፈልግ። ሁሉም ይፈልግና ወዳጅ ያምጣ። ያ ብቻ ሳይሆን alliance architecture ይኑረን። እንደኛ ባልተገባ መንገድ የባህር በራቸውን ያጡ ህዝቦች አሉ። Pain ኑን የሚያውቁ ህዝቦች አሉ። አብረን እንታገል። የጋራ ትግል እና ብሪክስ፣ የተባበሩት መንግስታት ምናምን የትግል መድረኮች ናቸው። ፌስቡክ የትግል መድረክ ነው። ፎቶ ከምንለጥፍበት፣ ከወንድማችን ጋር ከምንጣላበት፣ ከእህቶቻችን ጋር ከምንጣላበት ቁም ነገር ያለው ነገር እንስራ። አረብኛ መጻፍ እንችላለን፣ ምን መጻፍ እንችላለን። So ያለንበት ቀጠና የህንድ ውቅያኖስና የቀይ ባህር ምን ሆኖ ያገልግለን? ስልጣኔያችን ዳግም የሚወለድባቸው ቦታዎች ይሁኑ ወይስ የተረሱ የውሃ መንገዶች ይሁኑ? ኢትዮጵያ ውስጥና አፋር ውስጥ፣ አፍሪካ ውስጥ አሁን ያለውን ቅኝ ገዢዎች ያሰመሩልን ድንበር ከመቀበላችን በፊት ከዛ በፊት በነበረው ዓለም ውስጥ maritime civilization ምን ይመስል ነበር ካላችሁ፣ ለምሳሌ የቀይ ባህር ቀጠና ላይ ንግድ ከአፍሪካ፣ አረቢያና ኤስያን የሚያገናኝ artery ነበረ። አዱሊስ፣ አክሱም፣ ፑንት፣ መካ፣ ጎንደር corridor exchange ምናምን የሚባሉ ነበሩ። ህንድ ውቅያኖስ የዓለም ንግድ super highway ነበር። ከአትላንቲክ በፊት በላይ ይበልጥ ነበር። ስዋሂሊ Coast፣ ማላባር፣ Persian Gulf፣ ስሪቪጃያ እነዚህ አፋርና ኢትዮጵያስ ለቀይ ባህር መግቢያ በር የቀይ ባህር መግቢያ በሮች ነበሩ። Indian Ocean የ Indian Ocean ም እንደዛ salt caravans፣ Christian Islam diplomacy እነዚህ ዋነኞቹ መግለጫ ነበሩ። አረቢያ፣ ፐርዢያ፣ ህንድስ ምን ነበሩ? የ maritime ባህል የባህር ባህል የሚባለው ነገር anchor ኦች ነበሩ። ዋነኛ ህብለ ሰረሰሮች ነበሩ። Dhows፣ monsoon trade፣ port cities፣ scholars በሙሉ ባህር ባህር ነበር ግጥሙ፣ ምኑ፣ ስዕሉ ምናምን። ይሄ ከ colonial map በፊት የነበረው ጊዜ ነው። ከዛ ግን ተረሳ። Colonial map መጣና ተረሳ። ምን አመጣብን? ቅኝ ገዢዎቻችን መጥተው ይሄን remap አደረጉት። ለእነሱ እንዲጠቅም እኛ እንዲጎዳ አደረጉ፣ አሰመሩት። የውስጥ ክፍፍል እንዲመጣ አደረጉ። በዛ ምክንያት የሚያስፈልግን ነገር እየረሳን የማያስፈልገንን ነገር እያስታወስን፣ ስቃያችንን እያስታወስን ትልቅነታችንን እየረሳን መጣን። በዛ ምክንያትም ጥገኞች ሆን። ንግድ የምንነግድባቸው ቀጠናዎች ጥገኛ የሚያደርጉ እንጂ ነፃ የሚያወጡን አይደሉም። So አሁን ይሄ ትውልድ እንዴት ይታገል? የዚህ ትውልድ የባህር ትግል maritime struggle ኡ ምን ይሁን? ቀይ ባህር፣ ባብኤል መንደብ ዓለም አጠቃላይ 10% የዓለም ንግድ በሙሉ ነው፣ ነዳጁ ምናምን ይቆጣጠራል። በዛ ምክንያት በ UAE፣ በቻይና፣ በአሜሪካ፣ በግብፅ፣ በሳውዲ፣ በኢራን መካከል ፉክክር አለ። ከዚህ ልናገኝ የምንችለውን ጥቅምና እንትን በጣም አጥተናል። የህንድ ውቅያኖስስ አዲሱ የ21ኛው ክፍለ ዘመን የፉክክርና የንግድ ዋነኛ ኃይል ሆኖ ወጥቷል። Indo Pacific ሽርክና Quad የሚባለው BRI naval projection ምንጭ ሆኗል። የአፋር ኮሪደርስ በኢትዮጵያና በቀይ ባህር መካከል የሚያገናኘው ኮሪደር የለም፣ ባህር አልባ ሆኗል። አፍሪካ በዓለም ካሉ እንትኖች the longest coastline አላት። 48,000 ኪሎ ሜትር የሚሆን ባህር ላይ እንትን አላት። የባህር በር አላት አፍሪካ። የሚገርመው ነገር፣ የሚያሳዝነው ነገር አፍሪካ በዓለም ከሌላው አንጻር ስናያት የመርከቦች ቁጥር፣ በአፍሪካ ባለቤት የሆናቸው መርከቦች ቁጥርና የወደቦች ቁጥር ስናያት ዝቅተኛዋ የመርከብ ቁጥር ያላት፣ ዝቅተኛዋ የወደብ ቁጥር ያላት ናት። አፍሪካ ትላንት ጥንታዊት የባህር ኃይል ነበረች። አሁን አፍሪካ ባህር ላይ ሳይሆን መሬት ላይ የምትነግድ፣ የመሬት ቁጥጥር ብቻ ያላት ክፍለ ዓለም ሆናለች። አፍሪካ ህንድ ውቅያኖስ ላይ ከፍተኛ ውጤት እና ቁጥጥር ነበራት፣ አሁን የላትም። የቀይ ባህር ሀገራትን ብናይ እርስ በርስ ይፎካከራሉ፣ ይጠላለፋሉ። የጋራ maritime charter የላቸውም። ቀይ ባህር ዕዳ እንጂ መና አልሆነም። So ለአፍሪካ ቀንድ፣ ለኢትዮጵያና ለአፋር ምንድን ነው የሚበጀው? ተመልሶ ያጣነውን ባህር በር ማስመለስ ነው መጀመሪያ። በተለይ ኢትዮጵያና አፋር የ maritime diplomacy፣ የባህር ዲፕሎማሲ ተመልሶ ማስወንጨፍ ነው። ይሄን መልሰን ያጣነው እንድናገኝ የሚያስችል፣ ይህን የሚደግፍ ሀያል ትርክት ዲዛይን ማድረግና በተግባር ማሰራጨት ነው። ወደቦቻችንንና ኮሪደር የምንቆጣጠርበት ስትራቴጂ ነድፎ በጥብቅ ዲሲፕሊን መፈጸም ነው። አፍሪካን አንድ የሚያደርግ Pan African maritime framework መስተጋብር መቅረጽና ተግባራዊ እንዲሆን ያላሰለሰ ትግል ማድረግ ነው። So ባህርን ኢትዮጵያም አፍሪካም አፋርም መርሳት አይችሉም። ያጣነውን ማንነታችን ማስመለስ አለብን። እንዴት እናስመልስ የሚለው ነገር እናየው። ምንድነው ያጣነው? የወደብ ባለቤትነትን አጥተናል። አንዳንዶቹ የባህር በር አላቸው፣ ወደብ ግን የላቸውም። ወደባቸውን አከራይተው ምናምን ለቻይና ሰጥተው፣ ለአሜሪካ ሰጥተው ቁጭ ብለዋል። ለፈረንሳይ ሰጥተው ቁጭ ብለዋል። የትርክት ቁጥጥር የላቸውም። እንደኛ አይነቱ ደግሞ ወደብም ባህር በርም የለውም። የትርክት ቁጥጥር ሁላችንም የለንም። የባህር ኃይል የሚባል ነገር የለንም። Naval presence ዓለም ውስጥ የለንም። ኮሪደሮቻችን በግጭት የሚናጡ extractive እንጂ ልማታዊ አይደሉም። Maritime education የሚባል ነገር የለም። Diplomatic posture የለንም፣ ባህርን አስመልክቶ ማለት ነው። ለምሳሌ ኢትዮጵያ የባህር በር የላትም። ቀይ ባህር ላይ ከ10 በላይ የውጭ ኃይሎች naval base አላቸው። የስዋሂሊ የባህር በሮች አሁን archaeological site ኦች ናቸው እንጂ የንግድ ማዕከላት አይደሉም። በሁሉም ሀገራት ማለት ትችላላችሁ maritime culture የሚባል ነገር የለም። የ maritime ባህል፣ የባህር ባህል የሚባል ነገር የለም። ባህር ላይ የተመሰረተ ባህል የለም። በ national curriculum ውስጥ፣ በብሔራዊ curriculum ውስጥ የለም። በ strategic planning ውስጥ የለም። በአጠቃላይ ባህር የሚባለው እንደ አደጋ እንጂ እንደ እድል አልተቆጠረም። ያው እንትን ስላለው ማለት ማዕበል ምናምን ስላለው ባህር የሚባለው ድንበር እንጂ ኮሪደር፣ ህይወትን የሚቀይር የንግድ ቀጠና ተደርጎ አይታይም አፍሪካ ውስጥ። ስለሆነም ምን እናርገው? ምን ደረሰብን? ባህራችን ስንረሳ፣ ቀይ ባህር ስንረሳ ላለፈው 30 ምናምን ዓመት የእኛ እንዳልሆነ ቆጥረን ስናስረክብና ከናካቴው ለመርሳት ስንሞክር ንግድ ውድ ሆነ፣ ሎጂስቲክስ ውድ ሆነ፣ ተጋላጭ ሆን፣ ማዕቀብ ሲጣልብን በጣም የምንበረከክ ህዝቦች ሆን፣ ዲፕሎማሲያችን ተዳከመ፣ ባህላችን፣ ኩራታችን፣ ባህር ላይ የተመሰረተው ባህላችንና ኩራታችን ተዳከመ። ወጣቱ disconnected ሆነ። እንዴት እንመልሰው? አሁንም ቅድም እንዳልኩት narrative restoration የሚያስመልስ አምጡ አምጡ የሚል ትርክት፣ ጠንካራ የሆነ የ port diplomacy፣ የኮሪደር ንግድ፣ ጠንካራ የሆነ የባህር ላይ ትምህርት፣ የባህር ትምህርት፣ ባህር ላይ maritime education፣ ጠንካራ የሆነ ቀይ ባህርና ህንድ ውቅያኖስን የሚያካትት bloc መመስረት ያስፈልጋል። አመሰግናለሁ።